ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በኦሮሚያ ክልል በምስራቅ አርሲ በሻርካ ወረዳ ባለፈው ሐሙስ ለአርብ አጥቢያ በተፈጸመ ግድያ የሟቾቹ ቁጥር 20 መድረሳቸው ተገለጸ። በኦርቶዶክስ እምነት ተከታዮች ላይ ያነጣጠረው ግድያ ባለፈው አንድ ዓመት በከፋ ሁኔታ ሲካሄድ እንደቆየ ነዋሪዎች ገልጸዋል። በአሁኑ ሰዓት የሻርካ ወረዳ የተለያዩ ቀበሌ ነዋሪዎች ወደ ጫካ በመግባት ነፍሳቸውን ለማዳን የተሯሯጡ መሆናቸውን ገልጸዋል። የመንግስት ኃይሎች እንዲደርሱላቸው እየጠየቁ ይገኛሉ። በኦነግ ሸኔ ተፈጽመዋል የተባለውን ግድያ በተመለከተ የአካባቢው ነዋሪ ማንንም መለየት አልቻልንም፣ የመንግስት ጥቃት ይሆን በሸኔ ይካሄድ በውል የለየነው ነገር የለም በሚል ስጋታቸውን በከፍተኛ ደረጃ በመግለጽ ላይ ናቸው። በዛሬው መድረካችን ይህንኑ የአርሲውን ጭፍጨፋ በተመለከተ በሰፊው የምንመለከተው ይሆናል። የፋኖ መግለጫ አውጥቷል። የአማራ ፋኖ በጎጃም ያወጣው መግለጫ በአሁኑ ሰዓት በመላው አማራ ክልል የአብይ አህመድ አገዛዝ እየወሰደ ያለውን አፈሳና ወደ ወታደራዊ ካምፕ አሊያም ደግሞ ወደ ግዞት እየወሰዳቸው የሚገኙትን የአማራ ወጣቶችን በተመለከተ ያወጣው መግለጫ ነው። እየተወሰዱ ያሉት ወደ ወታደራዊ ማሰልጠኛ ሳይሆን ወደ ተለያዩ ግዞት ማዕከላት ተወስደው እየተረሸኑ ያሉበት ሁኔታ እንደሆነ በመግለጽ ዓለም አቀፉ ማህበረሰብ ለጉዳዩ ትኩረት እንዲሰጥ የአማራ ፋኖ በጎጃም ጥሪ አድርጓል። ይህንንም የምንመለከተው ይሆናል። አቶ ብናልፍ አንዱዓለም ከሰላም ሚኒስትርነት ተነስተዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዳይሬክተር አቶ መሐመድ እንድሪስ መተካታቸውን የተገለጸው። የአቶ ብናልፍ አንዱዓለም ቀጣይ ጉዞ ወዴት እንደሆነ እስካሁን በግልጽ የታወቀ ነገር የለም። ወደ አሜሪካ መጥተው አምባሳደር ይሆናሉ ተብለው ይጠበቃል። ከዚህ ጋር በተያያዘም የአምባሳደር ሬድዋን ሁሴን ወደ አሜሪካ መምጣታቸውም እንደዚሁ በተጓዳኝ እየተነሳ ያለ ጉዳይ ነው። ሁለቱንም በተመለከተ መረጃዎችን ይዘን እንወያያለን ማለት ነው። ኢዜማ ቤት እየታመሰ ነው። ኢዜማ በአመራሮቹ ዘንድ የተለያዩ ጥያቄዎች በተለይም በሁለቱ የኢዜማ አመራሮች በፕሮፌሰር ብርሃኑ ነጋና በአቶ ግርማ ሰይፉ ላይ እየተነሳ ነው። ፕሮፌሰር ብርሃኑ ነጋ ከኢዜማ መሪነት እንዲለቁ መጠየቃቸውን ነው የአንከር ሚዲያ ምንጮች የገለጹት። ይህንንም ጉዳይ በተመለከተ የምንለው ይኖረናል። አብራችሁ እንድትቆዩ የምንጋብዘው እኔ መሳይ መኮንን እንደዚሁም ገለታው ዘለቀ በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው።
እግዚአብሔር ይመስገን። እንደምን አመሸህ?
እግዚአብሔር ይመስገን። እንዴት እናንተ እንዴት አመሸ? እንግዲህ የዛሬ ርዕሰ ጉዳዮቻችንን የተወሰኑትን ቀደም ሲል ጠቅሻችኋለሁ። እነሱን ጨምሮ ሌሎች ጉዳዮችን በማንሳት ዛሬ ከተመልካቾች ጋር እንቆያለን ማለት ነው። አንዳንዶቹን በስፋት የምንመለከታቸው ይሆናል። እንግዲህ ዛሬ ከምንም በላይ ትኩረት ተሰጥቶት የዋለው በምስራቅ አርሲ ኦሮሚያ ክልላዊ መንግስት ውስጥ ማለት ነው በሻርካ ወረዳ የተፈጸመው ግድያ ነው። የኦርቶዶክስ ቤተክርስቲያን አማኞች ላይ ባነጣጠረው በዚሁ ግድያ እስካሁን ባለው መረጃ ወደ 20 ሰዎች ተገድለዋል። በአንድ ቦታ 9 የቤተክርስቲያኒቱ አማኞች በጥይት መረሸናቸውን ነው የአካባቢው ነዋሪ ለአንከር ሚዲያ የገለጹት። በአሁኑ ሰዓት አብዛኛው የአካባቢው ነዋሪ ወደ ጫካ በመግባት ነፍሱን ለማትረፍ ከፍተኛ የሆነ ትንቅንቅ ውስጥ ያለው፣ የሸኔ ታጣቂዎች ናቸው ተብሎ በተፈጸመው በዚሁ ጥቃት ከ17 ዓመት ጀምሮ እስከ 70 ዓመት ያሉ አዛውንት የተገደሉበት ሁኔታ ነው ያለው። አብዛኞቹ በጥይት ተመተው ነው የተገደሉት። ከዘጠኙ በተጨማሪ አምስቱ ወደ ጫካ ተወስደው ከገደል ተወርውረው በጥይት ከተመቱ በኋላ ማለት ነው ወደ ገደል መወርወራቸውን ነው የሰማነው። ተጨማሪ ሶስቱን ወደ ከተማ አምጥተው እንደዚሁ ከተማ ውስጥ መግደላቸው ተመልክቷል። ገለታው፣ እንዲህ አይነት ግድያ ስንሰማ አዲስ አይደለም። በየጊዜው የለምድ ነው። የቁጥር ልዩነት ካልሆነ በስተቀረ የአገዳደሉ ሁኔታ በአጠቃላይ ጭካኔው ተግባር ተመሳሳይ ሆኖ ነው ላለፉት 12 ወራት የቀጠለው። ባለፉት 3 ወራት ብቻ በአርሲ ውስጥ በተወሰኑ በምዕራብ አርሲ ብቻ ወደ 270 የኦርቶዶክስ እምነት ተከታዮች ተገድለዋል። ገለታው፣ ይህንን ጉዳይ ይዘን ሰሞኑን ደራ ላይ ከተፈጸመው ጋር እንዲሁ ለማመሳከር ከተመቸን ነው። ምክንያቱም የደራው የአንድ ወጣት አዘግናኝ ግድያ የፈጠረውን አጠቃላይ የብልጽግና መንደር የፈጠረውን ግርግር የምታስታውሰው ነው። አሁን ግን እስካሁን ባለው ሁኔታ የኦሮሚያ ክልላዊ መንግስትም ሆነ የኦፌኮ የኦሮሞ ፌዴራሊስት ኮንግረስ ያወጡት መግለጫ የለም።
እንግዲህ መርጦ አልቃሾች ናቸው ወይም ደግሞ ከጀርባው የነሱ ረጅም እጅ እንዳለ በግልጽ የሚታይበት ጉዳይ ነው። ገለታው፣ የሸርካውን ጉዳይ እንዴት ተከታተልከው?
በመጀመሪያ እንግዲህ መቼም ይሄ ዘመን ውርጅብኝ ነው። በእውነት በወገኖቻችን ላይ፣ በወንድም እህቶቻችን ላይ፣ አባት እናቶቻችን ላይ ውርጅብኝ ነው የመጣውና እንደ አንድ ኢትዮጵያዊ፣ እንደ አንድ ዜጋ፣ በተለይም ደግሞ እንደዚህ ፈንጠር ብለህ ስትኖር ከሀገርም ወጥተህ ሲሆን ሆድ እንትን ያደርጋል፣ ያባባል፣ ይረብሻል በጣም። እና ሀዘናችንን በዚህ አጋጣሚ በእውነት እንገልጻለን። ለቀሩ ዘመድ ወገኖች ሁሉ እግዚአብሔር መጽናናት ይስጥ ነው መጀመሪያው ነገራችን። ሌላ የምንለው ነገር የለም እንግዲህ ከዚህ አንጻር። ከዛ ባሻገር ግን ይሄ የጸጥታ ጉዳይ፣ የአማሮች ደህንነት ጉዳይ፣ የኦርቶዶክስ ደህንነት ጉዳይ እንግዲህ ምን ስንሆን የበለጠ እንደምንነቃ አላውቅም። ተደጋጋሚ ነገሮች ብዙ ጊዜ ማንቂያዎች ናቸው። ተደጋግመው ከመጡ እነዛ የተደጋገሙ ነገሮች በተፈጥሮ የሰው ልጅ አሁን ብዙ በትምህርት ውስጥ ይሄ የማስተማር methodology የሚባል አለ አይደለም? ስናስተምር አንዱ በጣም ውጤታማ የማስተማር ዘዴ ነው የሚባለው መደጋገም ነው መሰለኝ። መደጋገም፣ repetition፣ እሱን በደንብ ሲደጋገም ሰው ይገባዋል። በቃ ስለዚህ መልእክቱ ተደጋግሟል እና ከዚህ ተምሮ ኢትዮጵያዊ ሁሉ እጅ ለእጅ ተያይዞ ይህንን ስርዓት ማስቆም ካልቻለ የቁልቁለቱ ጉዞ ገና ብዙ ሊጎዳን ይችላል መሰለኝ። የጸጥታው ጉዳይ ተበላሽቷል። Totally ሀገራችን ተበላሽታለች፣ ተረብሻለች። በጣም ከፍተኛ ከፍተኛ የሆነ የጸጥታ መደፍረስ ነው ያለባት። ብዙ actors ናቸው ያሉት፣ ገዳዮች ብዙ actors ነው ያሉት። አብዛኛውን ግን ግጭት የሚፈልገው መንግስት ነው በዚህ ሰዓት። ምክንያቱም ከግጭት አተርፋለሁ፣ ከቅራኔ አተርፋለሁ ነው የሚለው። አሁን ተመልከት፣ መጀመሪያ አብይ አህመድን ወደ ስልጣን ለማምጣት፣ ኢህአዴግን ለመፈርከስ አማራ ኦሮሞ አንድ ነው ብለው ቀሰቀሱ። አዎ ምንም እኛም እኮ እናውቀዋለን ይሃል የአማራ ህዝብም የኦሮሞ ህዝብም ሌላውም ህዝብም እውነት ነው ብሎ እጁን ሲያጣምር መጨረሻ ላይ ህወሓት ሊወድቅ አካባቢ እንደውም ዛሬ ጽንፈኛ ነው ተብሎ የተከሰሰው፣ ጽንፈኛ ብሔርተኛ ነው የተባለው ፋኖ ከጎንደር የኦሮሞ ደም ደሜ ነው አለ። አዎ ትክክል ነው አሉ፣ ደገፍን አሉ። ለውጥ መጣ። ለውጥ ከመጣ በኋላ ደግሞ ህወሓትንም እንደገና ደግሞ ለመታገል ሲባል ኦሮ አማራ የሚባል ነገር መሰረቱ። ድሮም እኮ እንደውም ህወሓት ነው እንጂ ያለያየን እኮ አንድ ነን፣ አንድ ህዝብ እኮ ነው። እንደውም መጽሐፍ ተጻፈ፣ ስሩ አንድ ነው ተብሎ፣ ግንዱ አንድ ነው ተብሎ ሳይቀር። እና ቆየት ብለው ደግሞ ከህወሓት እንትን በኋላ ለውጡ መክሸፉን አይቶ አማራ ትግል ሲያነሳ እንደገና እነዚህ ሁለት ህዝቦች ትላንትና አንድ ናቸው ሲሏቸው የነበሩ ሰዎች በመድረክ ላይ እንደ ሽመልስ የሚናገሩትን ስንቱን ቆጥረን እንዘልቀዋለን። የሚያጋጭ ነገር እያመጡ እያባሉት ነው ያሉት። ስለዚህ የሚያባላውን እያወቀ መሄድ አለበት ህዝቡ ለማለት ነው ያነሳሁት መሰለኝ። ሲፈልጉ ለፈለጉት purpose አንድ ናችሁ ይላሉ። የሆነ ደግሞ የኢኮኖሚ ጥያቄ፣ የጋራ ጥያቄ ሲነሳ ደግሞ የጋራ ጥያቄ እንዳያነሳ እርስ በርስ እያባሉ እያጫረሱ ነው ያሉት። ስለዚህ ይህንን የሚያጋጭ ኃይል ነጥሎ አውጥቶ target ኡን መትቶ ይችን ምድር ማትረፍ ካልተቻለ መሳይ ህዝቡን ሊጨርሱት፣ በተለይ ኦርቶዶክስ ቤተክርስቲያን በከፍተኛ ሁኔታ ሰለባ ሆናለች። በከፍተኛ ሁኔታ ሰለባ ሆናለች እና ከመንግስት ራስ ላይ አንወርድም። ከመንግስት ራስ ላይ መውረድ የለባትም ቤተክርስቲያን። ቤተክርስቲያን ምዕመኖቿ ቀረጥ እየከፈሉ ያቋቋሙት ፖሊስ አለ፣ ፍርድ ቤት አለ፣ ምን አለ። ታዲያ የማንን ጎፈሬ አበጥሮ ይበላል መንግስት? ቢያንስ ይሄ ቀላል ጥያቄ ነው። Common የሚባለው አሁን እንደው አንተን ያደረከው ለማለት ሸምቀቅ ብትል ምን ትሰራለህ ቤተክርስቲያንን ካልጠየክ ብላ እኮ ቤተክርስቲያን መጠየቅ አለባት። Officially መጠየቅ አለባት። ምዕመናኖቿን እኮ ሰልፍ አስወጥታ መጠየቅ መቻል አለባት። መቼ ነው ታዲያ ይህንን የምታደርገው? እና ይሄ ጉዳይ የሆነ መስመር ካልያዘ አብያተ ክርስቲያናት ለጥቃት መጋለጣቸው መቼም የሚያቆም አይመስለኝም። መቼም የሚያቆም አይመስለኝም መሳይ።
ገለታው፣ እዚህ የአርሲው ትንሽ ውስብስብ ያለ ነው። እንግዲህ የተገደሉት የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ናቸው። በብሔር ማንነታቸው ማንም ሊሆኑ ይችላሉ፣ ኦሮሞም ሊሆኑ ይችላሉ። ዋናው የተፈለገው አንገታቸው ላይ መስቀል ካለ፣ ክር ካለ፣ ኦርቶዶክስ ቤተክርስቲያን አማኞች መሆናቸው ብቻ ነው የሚፈለገው። በዛ አካባቢ ባለው አስተሳሰብ ክርስቲያን አማራ፣ ሙስሊም ኦሮሞ የሚል ዝም ብሎ በፊት ጀምሮ የነበረ አንድ አመለካከት አለ። ያንን መነሻ ያደረገ ነው። አንድም የክርስቲያን ቤት ኦሮሞም ይሁን ጉራጌም ይሁን አማራ እርምጃ የሚወሰድበት ሁኔታ እንዳለ ነው እንግዲህ ከሟቾች ቤተሰቦች ያገኘነው መረጃ የሚያመለክተው። ስለዚህ ይህንን ነገር ማን ነው የሚፈጽመው? በእርግጥ አካባቢው ላይ ሸኔ ይርመሰመሳል አሉ። እንግዲህ ከቅርብ ጊዜ ወዲህ፣ በፊትም ጥርጣሬ ነበረን። ከቅርብ ጊዜ ወዲህ ግን ጥርጣሬያችንን የበለጠ እውነት የሚያደርጉ ነገሮችን እያየን ነው። አብይ አህመድ ሸኔንም የሚያዘው መከላከያንም የሚያዘው ከአንድ ቦታ ከነ አብይ አህመድ ቢሮ ጽህፈት ቤት እንደሆነ በደንብ እየተረዳን መጥተናል። ለዚህ ደግሞ ምስክር እነሱኑ ነው የምንወስደው። አንደኛ ሸኔን አጥፍተናል አሉ። አጥፍተናል፣ የመለቃቀም ስራ ነው የሚቀረን ካሉ ወራት ተቆጠረ። ታዲያ ከየት መጥቶ ነው አሁን እንደዚህ አይነት መጠነ ሰፊ ጥቃት የሚፈጽመው? ይሄ ብቻም አይደለም። ፊንጫ ስኳር ፋብሪካ የተከለውን የሸንኮራ አገዳ በሙሉ ተቃጥሏል። ማን ያቃጠለው? የጠፋው፣ የተበተነው፣ ያለቀለት ሸኔ ነው። ስለዚህ ሸኔ የሚባለው እነሱ ናቸው። የሆነ ነገር ሲወጠሩ ማስተንፈሻ እንደዚህ አይነት አስደንጋጭ የሆነ ድርጊት እንዲፈጸም በማድረግ የሰውን አእምሮ በሀዘን በማኮማተር ወደ እነሱ ሊመጣ የሚችለውን አደጋ በተወሰነ ቀናት፣ መቼም ጨርሶ ሊያጠፉት አይችሉም፣ ግን የህዝብን መተባበር፣ የህዝብን ቁጣ በእንደነዚህ አይነት አስደንጋጭ ግድያዎች ለማዘናጋት የሚያደርጉት ወይም ትኩረት ለማስቀየስ የሚያደርጉት እንቅስቃሴ እንደሆነ እንረዳለን። ይህንን የሚፈጽመው ሌላ አይደለም። የኦሮሞ ነጻነት ሰራዊት በየጊዜው መግለጫ ያወጣል። ይኸው ከደራው ጋር ተያይዞ የወጣው መግለጫ እያየን ነው። ደራ ላይ ማን ነው ያንን የፈጸመው? የታለ ታዲያ? የያዙት ሰው አለ? መንግስት ነው። ይሄ መሀል መሀል ኢትዮጵያ የተፈጸመ ነገር ነው። ታዲያ የታለ የያዙት? አብይ አህመድ ምንድነው ደህንነታችን፣ አጠቃላይ መዋቅራችን በ artificial intelligence ከመሬት ላይ 1 ኢንች ከፍ ያለ ነገር ሁሉ መቆጣጠር መያዝ እንችላለን እያለ በዚህ ደረጃ በሚናገርበት ወቅት ላይ መሀል አካባቢ ያለውን ነገር እንዴት መቆጣጠር አቃተው? እነሱ ካልሆነ ታዲያ ማን ፈጸመው? ይህን ነገር በደንብ ህብረተሰቡ ሊገነዘብ ሊረዳው ይገባል። የታለ ኃይሉ አዱኛ? እንደዛ ጥርሱን እያፏጨ አይኑን እያፈጠጠ ፋኖ ነው የፈጸመው እያለ ሲገልጸው የነበረውን የደራን መግለጫ ዛሬ ታዲያ ለሸርካው ግድያ ላይ ምን ነው እንደው ትንሽ ብጣሽ ወረቀት እንኳን መግለጫ እንኳን ማውጣት ተሳናቸው? የታለ ኦፌኮ፣ የኦሮሞ ፌዴራሊስት ኮንግረስ? ምንም ምርመራ ሳይደረግ፣ ምንም አንዳንድ የሆነ ፍተሻ እንኳን ሳይከናወን ዘሎ ፋኖ ነው የፈጸመው ያለው የመረራ ጉዲና ኦፌኮ የታለ? ድምፁ የማይሰማ። እስቲ ተናገሩ። ስለሞተው ስለ ሰብአዊነት የተረሸኑ ናቸው። በነገራችን ላይ ግድያው መረሸን ነው። በደረታቸው አስተኝተው ዘጠኙን በተለይ ረሸና ነው የፈጸሙባቸው። የአንድ ቤተሰብ አባላት ናቸው። በተወሰነ ደረጃ ጎረቤታሞችም አሉ። እንደዚህ አይነት ወንጀል ሲፈጸም የታለ የኦሮሚያ ክልል መንግስት? የታለ የአብይ አህመድ መንግስት? የታለ የኦሮሞ ተቃዋሚ ኃይሎች ድምፅ? የደራውን እንደዛ ያደማመቁት፣ የደራውን እንደዛ ግርግር ፈጥረው፣ ምናልባትም ይሄ የደራ effect ም ሊሆን ይችላል። በደራ አነሳስተው እንዲህ አይነት ነገር እንዲፈጸም አድርገው ሊሆን ይችላል። በጣም በጣም አደገኛ ሁኔታ ላይ ነው ያለነው። እንግዲህ አንዳንድ የኦሮሞ የፖለቲካ ድርጅቶች፣ አንዳንድ የኦሮሞ ምሁራን እውነት ለመናገር ኢትዮጵያ ነገ ከነገ ወዲያ ሰላም እንደምትሆን ወደፊት የሚያመላክቱ ናቸው። እየወጡ እውነቱን እየተናገሩ ነው። ባለፈው የተወሰኑ ምሁራንን ጠቅሰን ነበረ። ከልብ እንዲሆን እንመኛለን። አዎ ከልባቸው ነው ብለን እንገምታለን። ዛሬም እንደዚሁ የአንድ የኦሮሞ ምሁር ዶክተር ሄኖክ ገቢሳም ወጥቶ የተናገረው ነገር አለ። ይህ ቀላል የሚባል አይደለም። እንዲህ አይነት ድምጾች ያስፈልጋሉ። ከግራም ከቀኝም፣ ከነሱ ብቻ አይደለም። በዚህም በኩል የከረረ ነገር ካለ መለስ አድርጎ ይችን ሀገር ማዳን ነው። ለነ አብይ የሚጠቅም ምንም አይነት ሜዳ እንዳይኖር ማድረግ አለብን። ያ ነው አንድም የነ አብይን እድሜ የሚያሳጥረው። በኦሮሞ ምሁራን በኩል ያለው እንዲህ በጥቂቶች የሚታየው ነገ በርክተው እንደሚመጡ ተስፋ እናደርጋለን። ስለዚህ የሻርካው ግድያ እጅግ ያሳዝናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ጉዳይ ላይ ድምጿ እንድታሰማ ትጠየቃለች። በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ሰዓት ሙሉ በሙሉ ማለት በሚቻል መልኩ በዳንኤል ክብረት ቁጥጥር ስር እንደገባ ነው የምንሰማው። እጅ ሰጥተዋል ነው የሚባለው። እንግዲህ ይህንን በድፍረት ስንናገር እያዘንን ነው። እነዛ አባቶች ዛሬ ድምጻቸው አይሰማም። በማን ተጽዕኖ ስር እንዳሉ አናቅም። እንዲህ አይነት ግድያ ሲፈጸም የታሉ? ባለፈው እንደዚሁ የአንድ ቤተሰብ አምስት አባላት ከካህኑ ጋር ሲገደሉ ያነጋገርኳቸው የአካባቢው ሀገረ ስብከት ሊቀ ጳጳስ ነበሩ። እውነት ለመናገር አዝነናል። ፍርሃት ምን ያህል አባቶቻችን ደም ውስጥ እንደገባን ያየ ነው። ዳንኤል ክብረት ነው ደህንነቶቹን አሰማርቶ ቤተክርስቲያኒቱ እንደ ተልኮዋ ምዕመኗን መጠበቅ እንዳትችል አሽመድምዶ እያስቀመጣት ያለው ዳንኤል ክብረት ነው ከአብይ በሚያገኘው ድጋፍ። እስቲ ገለታው የተወሰነ ነገር በዚህ ላይ ማለት የሚቻል ከሆነ።
ይሄ ነው አሁን።
ኦርቶዶክስ ቤተክርስቲያን እኛ ቀና ብለን አናይም ቤተክርስቲያንን። የፖለቲካ ጉዳይ አይደለም አሁን የምናነሳው፣ ግን የህልውና ጉዳይ የምዕመኖቿ ጉዳይ አደጋ ላይ ስለወደቀ ቤተክርስቲያን ጨክና ድምጿን ማሰማት መቻል አለባት። ከለላ መሆን አለባት፣ ጥግ መሆን አለባት። ምዕመናን ስንት ጊዜ ነው የሚታረዱት? ስንት ጊዜ ነው ቤተክርስቲያን የምትጠቃው? እና እንደ ውጭ ሀገርም ያላችሁ የዚች ቤተክርስቲያን አባላት፣ የተደራጃችሁ የማህበረ ቅዱሳን አባላት፣ በያላችሁበት ያላችሁ የቤተክርስቲያኒቱ ጠባቂዎች ልጆች ሁሉ ይሄንን ሀይ ማለት ማስቆም ያስፈልጋል። በቤተክርስቲያኒቱ መንፈሳዊ ደንብ መሰረት አዋጅ መታወጅ ያለበት፣ ትላልቅ ሰልፎችን ማዘጋጀት ያስፈልጋል። ይሄ ፖለቲካ አይደለም፣ ፖለቲካ አይደለም። ቤተክርስቲያን በዚህ ምድር ላይ እስካለች ድረስ ከመንግስት ጋር ንክኪ አላት። መንግስት በሚያወጣቸው ህጎች ትተዳደራለች እና መንግስት እላፊ ሄዶ ጸጥታዋን የማያስከብር ሲሆን፣ መጠቀሚያ ሲያደርጋት ሲያጠቃት ደግሞ ቤተክርስቲያናት ስለ መብታቸው መጠየቅ በአዲስ ኪዳንም የተለመደ ነገር ነው። ስለዚህ ቤተክርስቲያን ይሄንን እንደው እንድታደርግ አባላቶችም ይሄንን እንዲያደርጉ መወትወት ያለብን ይመስለኛል። የተጀመረ ያልከው ዶክተር ሄኖክ እኔ ደስ ብሎኛል በጣም። ይሄ ፕሮፌሰር ህዝቅኤልም ከዚህ በፊት እንደዚሁ ሌሎችም እንደዚሁ ከየጎራው እየወጡ ነው ያሉት እና ይሄ ለእኔ ትልቅ ተስፋ ነው። ትልቅ ተስፋ ነው ማለት እንደው ይሄ alliance የምንለው ከብዙ ጭንቅ በኋላ ይሄ ህዝብ እንደው በየቦታው በተራ በሚሰቃይበት ሰዓት ልጆቹ፣ የዛች ምድር ልጆች፣ የዛች ምድር አብራኮች እንደዚህ alliance ነገር ድምፅ ሲያሰሙ ከዚህ በላይ ደስታ ያለ አይመስለኝም። እና ይህንን አቅም ይህንን መነሳሳት መጠቀም ያስፈልጋል ለመደራጀት። ዝም ብሎ ቃላት መወራወር ብቻ ዋጋ የለው። ለመደራጀት፣ alliance ለመፍጠር፣ ሰፊ ጥላ ለመፍጠር፣ አጀንዳዎች ላይ ያላተኮረ፣ ይሄ የሚያጋጩን የፌዴራል ጉዳይ፣ የህገ መንግስት ማሻሻያ ጉዳይ፣ የባንዲራ ጉዳይ ትተን ይህን ተራራ አልፈን ለህልውና ስንል፣ ለአማራ ህዝብ ህልውና ስንል፣ ለኦሮሞ ህዝብ ህልውና ስንል፣ ለትግራይ ህዝብ ህልውና ስንል በየቦታው ያለን ተጠራርተን እንደው በመለከት ተጠራርተን ህብረት የምንፈጥርበት ጊዜ ላይ ነው እና ይሄ አለ አቅም አሁን እያየሁ ነው ያለሁት። ከትግራይም አካባቢ እንደዛው ትግራይ አካባቢ ያሉ elites አንዳንድ ሰዎች ድምጻቸውን ሲያሰሙ ትሰማለህ። ከዛም ከኦሮሞም ትሰማለህ፣ ከአማራውም ትሰማለህ እና ከጉራጌዎች ወገኖቻችንም ከደቡብም ይሰማልና ይሄ የሚያስተባብረው አካል ያስፈልገዋል። የሚያገናኘው እንገናኝ የሚል initiative የሚወስድ ሰው ያስፈልጋል እና ያንን ፈጥሮ ድምፅ ማሰማት ያስፈልገን ይመስለኛል። እንግዲህ ለሞቱት እንደገና ቤት በህይወት ላሉ ሁሉ መጽናናት እግዚአብሔር ይስጣቸው ነው ብለው መሳይ።
ገለታው፣ እንግዲህ የአብይ አህመድ አገዛዝ ብቸኛ ማርከሻ መድኃኒቱ አንድነት ነው። በዚህ በኩል ያለው ኃይል አንድ ሆኖ ከመጣ የአብይ አህመድን አገዛዝ ጥይት ሳትተኩስ ታፈርሰዋለህ። አሁን በኦሮሞና በአማራ መሀል ያለው አንድነት ቢጠነክር፣ ይሄ ከዚህ ከ political tactic፣ ከፖለቲካ ቁማር ጨዋታ ባለፈ ከልብም ከውስጥ በመነጨ መልኩ እቺ ሀገር የጋራችን ናት፣ የሁላችንም አሻራ ማረፍ አለባት ብለው ያመኑ፣ ትላንት በታሪክ እስረኝነት ውስጥ ገብተው ሳይሆን ትላንትን እንደ ትምህርት ወስደው ነገን የሚገነቡ የኦሮሞና የአማራ ልጆች፣ ሌላውም የትግራይም ልጆች፣ የደቡብ አጠቃላይ የኢትዮጵያ ልጆች በአንድነት ቢመጡ እውነት ለመናገር ሰው ሳይሞት ጥይት ሳይተኮስ የአብይን አህመድ አገዛዝ ፍርክስክሱ ማውጣት ይቻላል። ይህ አንድነት እንዲመጣ ነው መደረግ ያለበት። ዛሬ የሰማሁት ነገር በጣም በጣም ደስታ የሚሰጥ ሆኖ ነው ያገኘሁት። ከ5,000 የሚደርሱ ከጎንደር አካባቢ የኢትዮጵያ ኦርቶዶክስ እምነት ተከታዮች የአክሱም ጽዮንን በዓል ለማክበር በበርካታ አውቶቡሶች አክሱም ገብተዋል። አክሱም ጽዮን ነው ነገ ቅዳሜ ህዳር 21 የአክሱም ጽዮን ንግስ በዓል ነው። እንግዲህ 5,000 ይጠጋሉ ነው የተባለው። ከጎንደር ተሰባስበው ሄደዋል። ምንም እንግዲህ በሁለቱ አካላት መልካም ፍቃድ ቢሆን ነው ይሄ ጉዞ የተሳካው። በፋኖም ይህን መንገድ ላይ በሚደረጉ የተለያዩ ጉዞዎች ላይ መንገዱን በማመቻቸት ሰላምን ጉዞ እንዲሆን በማድረግ በሁለቱም በትግራይ በኩልም በዚህም በኩል የተፈጠረ መልካምነት ስላለ ነው ይሄ ነገር እውን የሆነው። ይሄ ነገር መጎልበት አለበት። አክሱም ጽዮን ድሮ ክብሯ እየተመለሰ ነው። በጣም በጣም ደስ የሚል ነው። እንዲህ አይነት ነገር ከመጣ፣ ይሄ አንድነቱ እንዲህ አይነቱ ነገር መሰባሰብ ከመጣ እውነት ለመናገር የአብይ አህመድ እድሜ ያጥራል። እዛ ላይ መረባረብ ግድ እንደሚል እንግዲህ መቼም ደጋግመን የምናነሳው ነው። እስቲ የምትለው ካለ ገለታው።
ልጨምር፣ በጣም ትልቅ ነገር ነው ያነሳው መሳይ። ወደኋላ አንድ ነገር አስታወስከኝ። አሁን በኢትዮጵያ ታሪክ ውስጥ ከፍተኛ መነሳሳት የታየው በ1996 በምርጫው ወቅት ነበር እና የምርጫው ቅስቀሳ 6 ወር ነው እንግዲህ፣ ቅንጅት እድሜ 6 ወር አካባቢ ነው እንደምታውቀው። ያ ሁሉ መነሳሳት ከየት መጣ ብለው አንዳንድ research የሚሰሩ ሰዎች እኮ ሰርተዋል። የሚገርም ነገር እንዴት መጣ? ብሶት ነው፣ ተበድሎ ነው፣ ህወሓት ስለበደለው ነው የሚለው ነገር ተጠንቷል። ሌሎች ምክንያቶች ብዙ መጥተዋል እና ብዙ የተስማሙት በኋላ የተስማሙበት ነገር ምንድን ነው? ህብረት በማየቱ ነው ህዝቡ። ተመልከ፣ ያ ቅንጅት ይኸው የተወሰኑ ይሄ faction ኑ የ elite ኡ faction ጠቦ ቅንጅት የሚለው ስም ሲመጣ እነዚህ አይኖቼ ናቸው ብርሃኖቼ ናቸው የሚላቸው የኢትዮጵያ ልጆች እንግዲህ ልሂቅ እንግዲህ የምትለው ዝም ብሎ በመንግስት ተመርጦ ስልጣን ባይዝም ግን ህብረተሰብ የሚከተለዋል። በሆነ ጊዜ በሆነ አጋጣሚ ተጽዕኖ ይፈጥርና ይከተለዋል። እነዚህ ኃይሎች መሰባሰብ ሲጀምሩ ያ መሰባሰብ የፈጠረው ኃይል ነበር ያን ምድሪቱን ያነቃነቀው መሰለኝ። በኢትዮጵያ ታሪክ ውስጥ ይሄ ሆኖ በመሰባሰብ የመጣ ነው። የህብረት ጉዳይ ነው። ቆየት ብለን ደግሞ ወደኋላ እንምጣ። በአብይ ጊዜ አብይ ወደ ስልጣን ያመጣው እና የመጨረሻውን game እኮ የጨረሰውና ህወሓትን እኮ የፈረከሰው እኮ የጎንደር ጥያቄ እኮ ነው። የጎንደር የደም ፖለቲካ በቃ የኦሮሞ ደም ደሜ ነው እኮ ነው። ይህ ህብረት፣ የህብረት ጥሪ፣ የፋኖና የቄሮ መተባበር እኮ ነው ህወሓትን እኮ ወደ የሸኘው። አሁንም እንደዛ ነው። አሁንም ህብረት ብቅ ሲል አሁን ያልከው ለመደገፍ እኮ ነው መሳይ፣ touch ስላደረገኝ ነው ያልከው ህብረት ያ ነው የመጨረሻው የዚህ መንግስት መሄጃው መሸኛው ህብረት ነው። እና ይሄ የተጀማመሩ ህብረቶች መቋጠሪያ ያስፈልጋቸዋል፣ ድርጅት ያስፈልጋቸዋል፣ ድርጅት ያስፈልጋቸዋል። እና ይህን initiative ከኦሮሞም ከትግራይም ከአማራም ከዛም አካባቢ ያሉ ወገኖቻችን initiative ን ወስደው አንድ alliance ፈጥረው ድምፃቸውን በጋራ ማሰማት ከጀመሩ፣ የኦሮሞ ደም ደሜ ነው፣ የትግራይ ደም ደሜ ነው። አሁን ይሄ በጣም interesting የሆነ ነገር ያነሳኸው ይሄ ጎንደር ተነስቶ ወደዛ መሄድ እኮ ስርዓቱ አይወደውም እኮ፣ ይሄንን ዜናም አላረገውም። ተመልከት። አሁን እንደዚህ አይነት ነገር አይጠቅመውም፣ አይፈልገውም። አንድ የሰላም ሚኒስቴር የሚባል አለ አይደለም ኢትዮጵያ ውስጥ? የሰላም ሚኒስቴር ይሄንን ፎቶ አንስቶ ተመልከቱ የጎንደር ህዝብ ወደ ትግራይ ሄደ ማለት አልነበረበትም። የሰላም ቢሆን ኖሮ የሚሰራው አይፈልጉትም። እነሱ ምንድነው የሚፈልጉት? የወልቃይት ጉዳይ አማራና ትግራይ እንዲጋጭ፣ ወለጋ ውስጥ አማራና ኦሮሞ መከራ እንዲያይ ነው፣ እንዲጋጭ ነው። ስለዚህ የሆነ አንድ የሚዘገንን ነገር እየፈጠሩ ነው ስልጣን ለሚቆዩት። አንድ ሉዊስ የሚባል ጓደኛ አለኝ፣ የኮሎምቢያ ሰው፣ እና ኮሎምቢያ እየታመሰች ነው መሳይ፣ በጣም እየታመሰች ያለች ሀገር ናት። እና እኔ እንደው ኢንተርኔት ላይ ከማነበው ያው ማቀው ሰው ስለሆነ እሱ ደግሞ ሲያስረዳ በጣም ያስገርማል። ከኛ ጋር አንዳንድ ተመሳሳይ ነገሮች አሉ። ባለፈው ምን አደረጉ አለ፣ አንዱን ድሃ ዝም ብለው ጭንቅላቱን ቆርጠው በጭንቅላቱ ኳስ እንደ ኳስ እግር ኳስ አለ አይደለም እየተላጉ በቪዲዮ ቀርጸው ለህዝቡ ላኩታል። እና ይህን circulate እንዲያደርግ በኮሎምቢያ ውስጥ ተደረገ። አላማው ምንድን ነው? ምንድን ነው አላማው? Nation ኑ አዘን ላይ ለመጣል እኮ ነው መሰለኝ፣ ቅስሙን ለመስበር በቃ። ይህ በጣም ክርስቲያን ሀገር ነው በነገራችን ላይ፣ በፕሮቴስታንት እና ካቶሊክ ያለበት ነው። እና ወደ 2% ነው እንደዚህ ነው ሌላ እምነት ያለው። እና shock አደረገ ህዝቡ። ይሄ በአዋጅ አልታወጀ እያለ ነበር አንድ ፕሮፌሰር ዛሬ። በአዋጅ ይሄ ብሔራዊ ሀዘን ብለህ ሳታውጅ ግን ተደጋጋሚ ሀዘኖች ሲደርሱብህ፣ የሚዘገንኑ ሀዘኖች ሲደርሱብህ እንደ nation ሀዘን ትቀመጣለህ፣ እንደ ህዝብ። እና አሁን የምናያቸው ይሄ እዚህ ቦታ አንድ ሰው ታረደ፣ እዚህ ቦታ እንደዚህ ሆኑ የሚለው ህዝባዊ ሀዘን ቅስም የመስበር እንቅስቃሴ ነው የተደረገ ወገኖች። ስለዚህ መንቃት አለብን። ሌላም አካባቢ ሌላም ዓለም ላይ እዚህ ኮሎምቢያ የሚባሉ ያሉ ፖለቲከኞችም እንደዚህ እንደ አብይ አህመድ ያሉ ኃላፊነት የጎደላቸው እንደዚህ በሰው እየተጫወቱ ነው። ስለዚህ እኛ ኢትዮጵያውያን ነቅተን ተሰባስበን ልክ በህወሓት እንዲወገድ ያደረግነውን ህብረት አሁን ሁላችንም እንደው አራቱ ማዕዘን ያለን ተባብረን ይህን ስርዓት መሸኘት ያለብን ይመስለኛል። መሳይ።
እንደው ገለታው እዚሁ ላይ ትንሽ ጨመር አድርጎ ለማለፍ ያልነው እዚሁ አሁን የኦሮሞ Liberation Army ኦላ፣ OLF ኦላ በትዊተር ገጹ ላይ በአማርኛ ያስተላለፈው መልእክት ነው። እንግዲህ ይሄ ድርድር እያለ አብይ አህመድ የሚያሾፍበት ሂደት ምን ያህል የከሰረና ምንም ጥቅም እንደሌለው፣ ለሱ የፖለቲካ እድሜ ማራዘሚያ እንደሆነ የገለጸበት በአማርኛ የተዘጋጀ ጽሁፍ ነው። አመቱ ሙሉ ሰላምና ድርድር ተሰበከ እና አብይ አህመድ ሰላም የሚሉት ዲሞክራሲያዊ፣ ከሌብነት የጸዳና የሕዝብን ድምፅ የሚያከብር ፍትሐዊ ስርዓት መንግስትን ለመገንባት የሚደረጉ ሀቀኛ ድርድሮችን ሳይሆኑ በድርድር ስም ስልጣንን እንደ ሸቀጥ ቸብችቦ ትጥቅ በማስፈታት የራስን ስልጣን ማጽናት መሆኑ ገሃድ ወጣ። ስልጣን አጽንቶም የተያያዙትን ሌብነትና ጭቆናን ያለ ከልካይ ማስቀጠልን ያለሙ ከንቱ ጥረቶች ብቻ መሆናቸውን ሁሉም አወቀው። ድርድር ተብዬው በአሁኑ ጊዜ ብቸኛ የጭቆና ተከላካዮችን ማለትም በትጥቅ የተደራጁ ኃይሎችን ትጥቅ ለማስፈታት ከመቃዠት ያለፈ ቁም ነገር እንደሌለው ተረጋገጠ። እንግዲህ በቅንፍ ውስጥ ማለትም በትጥቅ የተደራጁ ኃይሎችን ሲል እዚህ ጋር ፋኖንም ለመግለጽ የታሰበ መሆኑ እንደው መጥቀስ ያስፈልጋል። ፋኖንም ጭምር በድርድር ስም ትጥቅ ማስፈታት ወይም በሌላ በማጭበርበር ስም ይህንን እውቅና መስጠቱ በራሱ ኦላ ትልቅ ነገር ነው። በንግግር የፖለቲካ ችግሮችን መፍታት ያቃተው ቡድን የሰው ልጅ አጋድሞ አሳርዶ የማያባራ የጎንዮሽ የብሔር ግጭት በማባባስ ከህዝቦች እልቂት መካከል የሚጸና ዘውድ ፍለጋ ኳተነ። አልተሳካም። የፖለቲካ ልዩነቶችን ምንም ያክል መሰረታዊ ቢሆኑ ለህዝብ ማባያነት የማይሸቀጥ፣ ለነጻነት ብቻ የሚዋደቅ፣ አርቆ የሚያስተውል ትውልድ ተነስቷል። ሴራው የከሸፈበት ቡድን ሆዱን ነፃ ማውጣት ያቃተውን ነውረኛ የካድሬ ስብስብ በማሰማራት ለምን እውነትን ተናገራችሁ እልቂት አስቀራችሁ እያለ እያላዘነ ቀጥሏል ይላል። ይህ በጣም በጣም የሚገርም statement ወይም ደግሞ ሀሳብ ነው ከኦላ የተሰማው። በነገራችን ላይ ሰሞኑን ሽመልስ አብዲሳ ነቀምት ሄዶ እንደዛ እየተወራጨ ንዴቱን ያሳየበት ዲስኩር ያሰማው አንድም ህብረቱ አስደንግጦት ነው። እየመጣ ያለው የኢትዮጵያን አንድነት ብርካስ ይዞት ነው። ለዚህ ነው ኦሮሞ እዛ ወለጋ እንግዲህ ትልቅ ኃይል አለኝ፣ ጠንካራ ነኝ፣ ይሄ መንግስት የሚወድቅ አይደለም እያለ የሚሰብከው የአብይ አህመድ አገዛዝ እዛ ወለጋ ውስጥ የሚገድላችሁ ፋኖ ነው ብሎ ሌላ የእልቂት የማያበራ የእልቂት ሴራ ሲጠነስስ ይህንን ያከሸፈው ኦላ ነው። የኦሮሞ ምሁራን ናቸው፣ እየጻፉ ነው። ሲያቅታችሁ ሄዳችሁ መከላከል ያልቻላችሁትን ህዝብ የመጣብህ ይሄ ጠላት ነው እያላችሁ የበለጠ ለሌላ እልቂት እያዘጋጃችሁት ነው ተብለው እየተወቀሱ እየተተቹ ነው። ስለዚህ የሚመዟት ካርድ ሁሉ እየተቃጠለች ነው። የሚስቧት ካርድ ሁሉ እየወደቀች ነው። ምንም የሚያመጣው ለውጥ የለም። ሌላ ሌላ ነገር እያመጣ ነውና ከዚህ ውስጥ አንዱ ደግሞ አፈሳ ነው። በከፍተኛ ደረጃ አፈሳ እያከናወነ ነው። አፈሳው በአማራ ክልል፣ በኦሮሚያና በደቡብ በከፍተኛ ደረጃ እየተከናወነ ይገኛል። በአማራ ክልል እየተደረገ ያለው አፈሳ በዋናነት ወደ ወታደራዊ ካምፕ ከመውሰድ ይልቅ፣ ወደ ኋላ ላይ እናነሳዋለን። የአማራ ፋኖ በጎጃም መግለጫ አውጥቷል። ወደ ግዞት ካምፕ፣ ወደማይታወቅ፣ ወደ በስውር ወደ ተዘጋጁ ማጎሪያ እስር ቤቶች ነው እየተወሰዱ ያሉት። እዛም ደግሞ ይረሸናሉ። የአማራ ህዝብ ትውልድ እንዳይኖረው፣ ወጣቱ እንዳያሻግረው፣ ወጣትን የማምከን ትልቅ ትልቅ አደጋ ነው አማራ ህዝብ ላይ የተደቀነው በዚህ አገዛዝ። በኦሮሚያና በደቡብ ክልል ደግሞ እያፈሳቸው ወደ አማራ ክልል አስገብቶ የፋኖ ጋር በሚደረጉ ጦርነቶች እያለቁ ነው። የቀናቸው ተማርከው ፋኖ እጅ ይወድቃሉ። ይሄ አፈሳ አሁን የአብይ አህመድ አገዛዝ ወቅታዊ እድሜ ማራዘሚያ እርምጃ ሆኗል። በዚህ ሲድናል ወይ ለሚለው እነሱም መልሱን አያውቁትም፣ እንደማይድኑ ያውቁታል። በተረፈ እንደው ገለታው ይህን አፈሳ በተመለከተ በተለይ በአማራ ክልል መጠነ ሰፊ ነው። እድሜው ለአቅመ መሳሪያ የደረሰን በሙሉ እየወሰዱ ነው። ከተለያዩ ቦታዎች፣ ከመዝናኛ ቦታ፣ ከተለያዩ ወጣቶች ከሚያዘወትሩባቸው ስፍራዎች እያፈኑ እየወሰዱ ወደ ግዞት ካምፖች እያጎሯቸው እንዳለ የተሰማ ነው። በበሽታ ያልቃሉ፣ በረሃብ በጥም ያልቃሉ። ከዛ የተረፉትን በጥይት ይረሽኗቸዋል ነው የተባለው። እንዴት አየው? የአማራ ፋኖ በጎጃም ያወጣው መግለጫ እንመለከተዋለን። ሌሎችም አደረጃጀቶች እንደዚሁ በጉዳዩ ላይ በጣም ትኩረት ሰጥተው እርምጃ ለመውሰድ እንደተዘጋጁ እየገለጹ ነው ያሉት። አገዛዙ የተስፋ መቁረጥ እርምጃውን ግን አጠናክሮ ቀጥሏል። ገለጣው።
እኔ እኮ እንደው አፈሳ የሚለው ነገር ደግሞ ለውትድርና መሆኑ መቼም ያስገርማል። እኛ ሀገር የሆነ ሰው አስገድደኸው አፍነኸው ወስደህ መቼም የሆነ ነገር ዙሪያውን ከቦ አንድ ሰው ሸክም አሸክሞ አሰርቶ ሊመልሰው ይችላል፣ በግድ ሊያሰራው ይችላል። ወታደርነት ህይወት እኮ ለመሰዋት ነው የሚሄደው፣ ግዳጅ ነው የሚፈጽመው እና ይሄ ከፍተኛ የሆነ እምነት ይጠይቃል። ከፍተኛ የሆነ ሞራል ያስፈልገዋል። ዘሎ እየሸለለ እየፎከረ ገብቶ የሚሰራው ስራ ነው። የሀገር ፍቅር ነው ብዙ ጊዜ እንደዚህ የሚማግደው እና ሰው ታፍኖ ጉሮሮ ተይዞ መስታወት በሌለው እንትን ታፍኖ ሄዶ ወታደር ሆኖ ያተርፈኛል የሚለው ስሌቱ ነው የሚገርመኝ መሳይ። ደርግም ራሱ ያኮ ነው ያወደ የጣለው እኮ መጨረሻ ላይ እነዚህ የታፈኑ ልጆች ታፍነው እዛ ይሰለጥናሉ፣ ዙሪያውን ተከበው ወደ ጦርነት ሄዱ ሲሏቸው በቃ አንዳንዶቹ እንትን ውስጥ እዚህ ምሽግ ውስጥ ለጥ፣ ሌሎቹ ደግሞ እግሬ አውጭኝ እያሉ መሳሪያቸው እያስረከቡ ሄዱ። ባዶ ሆነ፣ አዲስ አበባ ገቡ ህወሓቶች። እና ይሄ እንዲህ አይነት ሂሳብ ይገርመኛል። ግን እዚህ ኦሮሞ ላይ ማነው አማራ ክልል ላይ የተጀመረው ከዚህም ያለፈው ቅድም የጠቀስከው ዓላማ ያለው ነው የሚመስለው። በተለይ የ concentration camp ውስጥ የማቆየት ወጣቱ ወደ ፋኖ እየሄደብኝ ነው፣ እየፈለሰብኝ ነው፣ መንግስት ደግሞ በስራም ሊይዘው አልቻለም። የአማራ ወጣት ልቡ ሸፍቷል ሸፍቷል በቃ። እና ከዚህ የተነሳ የተወሰነውን እየቀነስኩ ይሄ active active የሆነውን ቀንሼ ወስጄ እንደው ዙሪያውን በስልጠና ስም አንድ ካምፕ ውስጥ አቆየዋለሁኝ የሚል አይነት ስሌት ነው ይመስለኝ። ስለዚህ የአማራ ወጣት ይሄንን አውቆ እርምጃ መውሰድ አለበት። የተሻለውን እርምጃ ያውቀዋል። ፋኖ የሚባል ድርጅት አለ፣ እዛ ይሄዳል እንጂ መቼም እጁን ሰጥቶ ለዚህ ለአብይ አህመድ ሄዶ ታስሮ እዛ በረሃ ውስጥ መሞት የለበት። ስቃይ በወባ ሊሆን ይችላል፣ በተለያየ መንገድ አለመመለሱ ብዙ ብዙ የማይመለስባቸው በህይወት የማይገኝባቸው ብዙ ብዙ ሁኔታዎች ስላሉ ማለት ነው ወደዛ። እና ይሄ ይመስለኛል የመሰሪው ሀሳብ ይሄ ነው የሚመስለውና ይሄንን ሁለተኛ ፋኖም ደግሞ እርምጃ መውሰድ አለበት መሳይ። ምንድነው እንደዚህ እያሰለፉ በባስ እንደው የአማራን ወጣት እያፈሱ ሲሄዱ እየቆረጠ መቼም የተለያዩ ዘዴዎች አሉት ፋኖ፣ እነሱን የማስለቀቅ የመበተን እንዲህ አይነቱን እንቅስቃሴ የ disturb የማድረግ የመረበሽ እና የማስቆም ስራ መሰራት ያለበት ይመስለኛል። መልማዮች ተጠንቀቁ። አማራ ክልል ውስጥ ገብታችሁ እሳት እሳት ነው የሆነው በዚህ ሰዓት። የአማራ ህዝብ ተቃጥሏል። መከራ ያየ ህዝብ ነው። እንደገና ልጆቹን ደግሞ መጥቼ ወስዳለሁ እያለ እናንተን እየተጠቀመ በየቤቱ እየገባችሁ የድሃ ልጆችን ጧሪዎችን የምትለቅሙ ሰዎች መኖሪያችሁ የት እንደሆነ ማሰብ መቻል አለባችሁ እና ታቀቡ የሚል መልእክትም ለእነሱ ማስተላለፍ ያለብን ይመስለኛል። ከሁሉም በላይ ግን የአማራ ወጣት ራሱን እያደራጀ ሰላማዊ ተቃውሞም እያደረገ ፋኖን እየተቀላቀለም ለነፃነት መታገል ያለበት ነው የሚመስለኝ መሳይ።
ገለታው፣ እንግዲህ የአማራ ፋኖ በጎጃም ያወጣው መግለጫ አለ። ይህንን በተመለከተ የውድቀት አፋፍ ላይ የሚገኘው የብልጽግናው አገዛዝ በአማራ ክልል በተለያዩ አካባቢዎች በከተሞች የሚገኙ የቀን ሰራተኞችን፣ የትምህርት ገበታ ላይ የተቀመጡ ህጻናትን፣ አስተማሪዎቻቸውንና የመንግስት ሰራተኞችን የፋኖ ደጋፊ ናቸው በሚል ሰበብ በገፍ እያፈሰ የተሃድሶ ስልጠና በሚል ያዘጋጀውን ማደናገሪያ በመጠቀም አስገድዶ ወደ ማጎሪያ ካምፖች ሲያግዝ ያቆያቸውን ወጣቶች ወደ ወታደራዊ ማሰልጠኛ ተቋማት በመውሰድ ላይ ይገኛል። ከአማራ ክልል እያፈሰ ወዳልታወቀ ቦታ የሚወስዳቸውን ወጣቶች በረሃብ፣ በበሽታና በድብደባ አለፍ ሲልም ሰበብ እየፈጠረ በመረሸን እንደሚያጠፋቸው የታወቀ ነው። ለዚህም በአማራው ሕዝብ ላይ ይፋዊ ጦርነት ከጀመረበት ጊዜ አንስቶ በአማራ ፋኖ ኃይል በተደመሰሰ ቁጥር በመኖሪያ ቤታቸው፣ በአደባባይ ቦታዎችና በቤተ እምነቶች የሚማሩ የአብነት ተማሪዎችን፣ ህጻናትን፣ አረጋውያን አማራ በመሆናቸው ብቻ በጅምላ ሲረሽን መክረሙ በቂ ማሳያ ነው። ሰሞንኛው የአብይ አህመድ አፈሳም የጀርመኑ ናዚ በአይሁዳውያን ላይ ሲፈጽመው እንደነበረው የኦሽዊትዝ የእገታ ማዕከል የሚታይ አማራን ወጣት አልባ ህዝብ በማድረግ ለማጥፋት የሚደረግ አፈሳና እመቃ በመሆኑ የተለመደ የውትድርና አፈሳ ነው ብሎ መዘናጋት በራስ ላይ ሞት እንደ ማወጅ ያለ ነው ይላል መግለጫው። ዝርዝሩ ይቀጥላል። ለተለያዩ አካላት እንዲሁ ጥሪ ያደርጋል። ለአማራ ወጣቶች ይህንን መቀልበስ አለባችሁ፣ እጃችሁን አጣጥፋችሁ እነሱ እጅ ላይ ወድቃችሁ ወደ ሞት ከምትሄዱ ለአማራ ህዝብ ህልውና በተዘጋጀው የትግል መድረክ ላይ እንድትገኙ ሲልም ጥሪ ያደርጋል። ለኢትዮጵያውያንም ጭምር ጥሪ ያደርጋል። ለኦሮሞ ህዝብ፣ ለደቡብ ኢትዮጵያ ህዝቦች፣ ለእነዚህ ሁሉ ነው የሚያደርገው። እንዲህ አይነቱን የአብይ አህመድ የተሳከረ እርምጃ በማክሸፍ ረገድ ሚናችሁን፣ ታሪካዊ ግዴታችሁን እንድትወጡ ሲል ነው ጥሪ የሚያደርገው። እንደዚሁም ለዓለም አቀፉ ማህበረሰብ የሰብአዊ መብት ድርጅቶችም ይህን ይፋ የሆነ ህገወጥ ድርጊት እንዲያወግዙና ከኢትዮጵያ ሕዝብ ጎን እንዲቆሙ ጥሪ እናቀርባለን ብሏል። የአማራ ፋኖ በጎጃም ወቅታዊ ጥሪ ነው። እንዳለውም ቀደም ሲል አንተ የጠቀስከውንም ይህንን ለማክሸፍ እንዲህ አይነቱን እርምጃ በተከታታይ የምንወስድ መሆናችንንም እንገልጻለን የሚል በመግለጫው ላይ ታክሎበታል። ገለታው፣ እንግዲህ ለምንድን ነው እንዲህ የሚያደርገው አብይ አህመድ? እውነት ሰራዊት አንሶት ነው? አይደለም። ሰራዊትማ በቁጥር በየማሰልጠኛ ካምፕ ያጎራቸው የትየለሌ ናቸው። በጣም በጣም ከፍተኛ ቁጥር የኦሮሚያ ልዩ ኃይል ብቻ በራሱ የአንድ ሀገር የመከላከያ ሰራዊትን አቅም ገንብቷል። በነገራችን ላይ እንደ ክልል አይደለም፣ ማነው እንደ ክልል አይደለም ኦሮሚያ ክልል የሚንቀሳቀሰው። እንደ ክልል ሆኖ ግን ከውጭ ሀገራት ከተለያዩ መሳሪያ አቅራቢ ሀገራት ጋር በመገናኘት መሳሪያ አስገብቶ በኢትዮጵያ መከላከያ ሰራዊት አቅም ልክ ነው እየተደራጀ ያለው። እነሱም አሉለት እኮ፣ ሰሞኑን ባህር ዳር ተራግፈዋል ተብለዋል። ነገር ግን ያ ሁሉ አላዳነውም። አብይ አህመድ በድሮን በተለያየ መልኩ ሞከረ። በሰማይ በምድር ያልሞከረው ነገር የለም። ሰው አርዶም ህዝብ ለማፋጀት ሞከረ፣ እሱም አልተሳካም። በሃይማኖት ለማጋጨት ሞከረ፣ እሱም አልተሳካም። ሁሉም ካርድ ሲቃጠል እንግዲህ አፈሳ ምናልባት የመጨረሻ ሙከራ ሊሆን ይችላል። ከዛ ባለፈ ምንም ሊያደርግ አይችልም። እንግዲህ እንደተለመደው ታህሳስ መጨረሻ ድረስ እነዚህን ነገሮች አድርገን የአማራ ክልልን በቁጥጥራችንን ካላስገባን ክልሉን ለቀን እንወጣለን የሚል በብርሃኑ ጁላ የተገለጸውንም በባህር ዳር እናስታውሳለን። ከምን ያድነዋል? እንደው አብይ አህመድን ህዝብ ከሸፈተ፣ ልብ ከሸፈተ ከምን ያድናል? እንደው መለስ ብሎ የነሱንም እንደው ከዚህ በላይ ደም እንዳያፈሱ ማድረግ የሚገባቸውን ውሳኔ ቢወስኑ የበለጠ የሚጠቅማቸው እነሱን ነው። በእርግጥ እስካሁን ባደረጉትም ከፍርድ ከፍትህ የሚያመልጡ አይደሉም። ግን ከዚህ በላይ እንደው ይበቃቸዋል፣ ይበቃል። ያፈሰሱት ደም ይበቃል። ይቺ ሀገር አኬልዳማ ሆነች፣ የደም መሬት፣ በየቦታው የሚፈሰው ነገር ይበቃል። እና አብይ መስሚያ ጆሮ ካላቸው፣ ልቦናቸው ከተከፈተ እችን ሀገር እንደው ከዚህ ጣር ይገላግሏት። ያው የሚገላግል ኃይል እየመጣ ነው። ግን ከዛ በፊት እነሱ ከጥፋታቸው ተምሮ ከዚህ እውር ድንብር አካሄዳቸው መለስ ብለው ይሄ የሚፈሰው እንደውም ቢያስቆሙት የሚበጀው ለእነሱ ነው ከማንም በላይ።
እንግዲህ በፋኖ ላይ እንደ ህወሓት አይነት፣ በህወሓት ላይ እንደነበረው አይነት ጦርነት ለመቀስቀስ ሙከራ አድርጓል። ደቡብ አካባቢ ሙከራ አድርጓል። ኦሮሚያ አካባቢ ሙከራ ያደርጋል። ነገር ግን የሚሆን አይደለም። የሚሆን ያልሆነበት ምክንያት ህወሓት ላይ ያ ሁሉ ህዝብ የተነሳው እኮ አብይ አህመድን ስለመረጠ እኮ አይደለም። አብይ አህመድ እኮ ለውጡ early እንደከሸፈ ብዙ ሰው ነው የገባው። በተለይ በጦርነቱ ጊዜ የነበረው ትብብር እኮ የህወሓት ጥፋት እኮ ነው። ህወሓት ሀገር አፈርሳለሁ አለ በግልጽ፣ ሬፈረንደም አድርጌ ምን አድርጌ ኢትዮጵያን ሁሉ የሚያፈርስ ነገር ነበር የሚናገር። ፈራን ሁላችን፣ ዜጋ ሁሉ ፈራ። ስለዚህ መተባበር አለብን፣ መደቆስ አለብን አለ ህዝቡ። ይህንን በቃ ምን እናድርግ፣ ሁሉን ነገር ረስቶ ያን ጊዜ የነበረ የሰብአዊ መብት፣ አሁን ብዙ ጊዜ እንደውም ደቡብ አካባቢ የነበረ ትርምስ ልነግርህ አልችልም። ያ ሁሉ እነዚህ በትላልቆቹ ግጭቶች ውስጥ የተዋጠ ትናንሽ ግጭት ማዕት ነበር የሚካሄደው በትግራይ ጦርነት ጊዜ በደቡብ በምን፣ ያን ሁሉ ጸጥ አለ ሚዲያው። እና ምንድነው የተፈለገው ነገር ነበር? አገር ሊፈርስ ነው። ስለዚህ ይህንን ህወሓትን መመከት አለብን ነው። ፋኖን ምንም ሌላው አይችልም መንግስት። ጽንፈኛ ነህ አለው በቀደም። አረ ፋኖ እኮ ከትላንትና ወዲያ የኦሮሞ ደም ደሜ ነው ያለ እኮ ነው። ምን ነው ጽንፈኛ የምትለው? ኦሮሞ ደም ደሜ ነው ብሎ የ blood line politics ን የሰበረ ነው። ያው ፋኖ እኮ ነው የታጠቀው ዛሬ፣ ሌላ ፋኖ አልተፈጠረም። እነዛ ወጣቶች ናቸው። ጎንደር ላይ የአብይ አህመድን እንትን ሁሉ ይዘው እንደግፋለን አስተካክል እያሉ ሲመክሩ የነበሩ ወጣቶች ናቸው። እና ጽንፈኝነት አይደለም፣ ethno nationalist አይደለም፣ ጨርሶ ethno nationalist አይደለም ፋኖ። መገንጠል ጥያቄ የለው። የአማራ ክልል ራስ ማስተዳደር ይሰጠኝ አይደል ጥያቄው፣ የ justice ጥያቄ ነው፣ የፍትህ ጥያቄ ነው። እና ይሄንን የአገራዊ ፍቅር እያዘፈነ ኢትዮጵያን ሊያፈርስ የመጣ ነው ብሎ ሊያዘምተው የሚችል ኢትዮጵያዊ የለም። ከዚህ የተነሳ አይሳካም። በዛ አካባቢ ያለው እንቅስቃሴ ምንድነው ሊያደርግ የሚችለው? ከዚህ በኋላ እንግዲህ የኢትዮጵያዊነትን ቀስቅሶ መዝሙር እያዘመረ የማያደርግ ከሆነ አሁን ያለው የዚህ የብሔር ግጭትን ነው የሚጠቀመው ማለት ነው። እንግዲህ የቤተ ክርስቲያኑ አማሮችን እንትን አድርጎ ከዛ በኋላ ኦሮሞዎች እንደዚህ ያደረጉ፣ በኦሮሞና በአማራ መካከል ግጭት ተፈጠረ ብሎ ሚዲያውን እያተራመሰ በዚህ ለቅሶ መሃል፣ በዚህ ቅስም በሚሰብር ሀዘን መካከል የተወሰነ ጊዜ መቆየት ነው፣ ከተጠያቂነት አርፋለሁ ነው። ስለዚህ ይህን አሁን ህብረተሰቡ እየነቃበት ነው ያለው። ዘግይተንም ቢሆን፣ ዘግይቶም ቢሆን elite ኡም እየነቃ ነው ያለው። ስለዚህ እኔ በፍጥነት ቶሎ ወደ መደራጀት፣ ወደ መሰባሰብ መምጣት ነው የሚቀረን። ይሄ ሰው በቆየ ቁጥር መሳይ ትንሽ አዘኔታ፣ ትንሽ ርህራሄ የሚባል ነገር የለውም። እኔ በጣም ነው የሚያስገርመኝ። አሁን አሁን የሚጎበኛቸው ነገሮች አሉ። ሰሞኑን ደግሞ የሆነ ስሙ ራሱ ከየት ነው የመጣ አላውቅም። የሆነ village የሚባል፣ ጥራት ያለው village ነው እንደዚህ የሆነ ነገር የሚባል ደግሞ እዛ ደግሞ ሄዷል። ሰው ያልቃል።
ሌላ ዓለም ላይ ነው ያለው። በነገራችን ላይ አብይ አህመድ ሌላ ዓለም ላይ ነው። ኢትዮጵያ ሌላ፣ የኢትዮጵያን ችግር፣ መከራ፣ ስቃይ ሌላ፣ እሱ ሌላ፣ የኢትዮጵያ ሕዝብ ያለው ሌላ፣ እሱ የሚያክልለት ቦታ ሌላ። ግራ የሚገባ ነገር ነው። እንዲህ አይነት አስተዳደር መንግስትና ህዝብ ሆድና ጀርባ የሆኑበት፣ መንግስት በአንድ መንገድ ህዝብ በአንድ መንገድ ቆመው ሽምጥ የሚጋሉበት ሀገር ምናልባትም በታሪክ ኢትዮጵያ ብቻ ልትሆን ትችላለች። የሆነ ቦታ እንኳን መገናኘት እኮ አልቻለም። ከኢትዮጵያን ችግር ጋር የሆነ ቦታ ተገናኝቶ የምናይበት እኮ ነገር ናፈቀን። የለም፣ እሱ በዚህ ነው፣ የኢትዮጵያ ህዝብ በዚህ በኩል ነው ያለውና ይገርማል። እንዳልከው ሰሞኑንም የሚያደርጋቸው ነገር የሆነች ፀሐይ የምትባል አውሮፕላን መስራት ጀመረች ብሎ ደግሞ እዛ እኔ ሁል ጊዜ ግራ የሚገባንና የምንጠይቀው አብይ አህመድ ከመጣ ጀምሮ ለሁሉ ነገር ማብራሪያ ለምን እሱ ይሰጣል? እንዲህ ጉዳዩ እኮ የሚመለከታቸው እሱ ማዳመጥ ሲችል ሁል ጊዜ መናገር፣ ሁል ጊዜ ማብራራት፣ ሁል ጊዜ እሱ አዋቂ፣ እኛ ሰልችቶናል፣ የኢትዮጵያ ህዝብ ሰልችቶታል። እሱ ግን አይሰለቸውም።
ይሄ leadership style ነው አሉት እኮ ደግሞ የሚደግፉት ሰዎች። ሰውየው መጀመሪያ እኮ ብዙ ጊዜ እኮ እኛም አንስተናል እዚህ ስንወያይ ከአንተ ጋር፣ እና መደመር ነው እንትኑ ፍልስፍናው። መደመር ማለት መለጠፍ ማለት ሄዶ መለጠፍ ነው። እዛ የሆነ መጠየቅ የለ፣ ምን ማድረግ የለና የተለጠፉ ሰዎች ንግግራቸውን ስታያቸው ተመልከት። በቃ መካብ ነው እሱን ተለጥፈው እየተለጠፉ እየሄዱ መቀነስ ያስፈልጋል በሀገር ላይ እንዴ፣ መቀነስ በጣም important ነው። አሁን አሜሪካ ውስጥ እኮ ይሄ እኮ ነው አሜሪካንን ቀጥ አድርጎ የፖለቲካ balance የሚጠብቀው፣ የሚቀንሱ አሉ። ኢራቅን ስትወር አሜሪካ ምሁራን፣ አንዳንድ ምሁራን ቆመው ነበር አይሆንም ብሎ። ያን ጊዜ ህወሓት ጦርነት ሲወስድ የተወሰነ ይቀነስ፣ አትሌቱን ሁሉ አታልብሰው፣ እንትን ይሄ ምንድነው ኃይሌ ገብረስላሴ ለምሳሌ፣ አሁን ሌላ ርዕስ ውስጥ ገባን መሰለኝ እንጂ በዓለም ምንድነው የዚህ የማስታረቅ እንትን ውስጥ ሁሉ እኮ የሚጠበቅ ሰው ነው። ሲያረጅ ከፍም ሲል ማለት ነው፣ እድሜው ሲጨምር ብዙ ሜዳሊያ አሉ። ከዚህ ከአትሌቲክስ እድሜው ሲጨምር ብዙ አሉ ዓለም የሚጠብቅበት ማለት ነው። Military አልብሰህ ለምንድን ነው የምታሳየው? እሱ ቄሶችን ለምን ታስገድዳቸዋለህ? ለምን በኋላ የቤተክርስቲያን ቅራኔ ታመጣለህ በሁለቱ ሲኖዶሶች መካከል እያልን እኮ እዛ ባልደራስ ስንጮህ ነበር። ይገርማል። እና ይህም መደመር መለጠፍ ሁሉንም ነገር በሀገር ውስጥ ሁሉ ነገር መለጠፍ የለበትም። እና አሁንም ቢሆን ይሄንን ነው የሚያደርገው። እዚህ ያሉትን ሰዎች የሰበሰቡትን ይዘው እንዳልከው ሌላ ዓለም ፈጥሮ village ምናምን ይላል። ሀገር እንደዚህ እየተተራመሰ ነው ያለው። ሰው ወጥቶ መግባት የማይችልበት፣ በልቶ ማደር የማይችልባት ኢትዮጵያ ነው የፈጠረው። መሄድ ነው ያለበት መሳይ፣ ተባብረን ይሄንን ሳይቆይ ነው መሸኘት ያለበት።
ገለታው፣ እንግዲህ አሁን እነዚህ ከምንድን ነው ከሚሉት ሰዎች መሀል በተለይ የአብይን አህመድ መልአክነት፣ የአብይ አህመድን አታቱርክነት፣ መቼም አታቱርክ የሚባለው ነገር አጉል ቦታ ተጠቅሶ የሰውየው እንደው አጽምም በሰላም እንዳያርፍ ነው ያደረጉት። አሁን ያንን የመሰለ የቱርክን ታላቅ አብዮት ያመጣ፣ ቱርክን በእንደዚህ አይነት ኢኮኖሚያዊ፣ ፖለቲካዊ ጥንካሬ ላይ እንድትተከል መሰረት የሆነን ሰው አምጥተህ ከዚህ መንደሬ የመንደር ፖለቲካ፣ የጎሳ ፖለቲካ ይዞ ያለ አቅሙ ሀገርን እያተራመሰ ካለ አንድ ደካማ ሰው ጋር ማወዳደር በጣም ከባድ ነው። ምን ያህል ሆድና ሕሊናህ እንደዚህ ተስማምተው ቢሆን ነው በዚህ ደረጃ ይህን ሰውዬ ከአታቱርክ ጋር ማገናኘት? አሁን እንደዚህ ያገናኙ ሰዎች በፓርቲያቸው ደረጃ እንኳን እየተወቀሱ ነው። እባካችሁ ወይ ጠቅልላችሁ ጓዛችሁን ጠቅልላችሁ ብልጽግና ግቡ ተብለዋል። ሰሞኑን ባለፈው ሳምንት የተካሄደ የብልጽግና ነው የኢዜማ ስብሰባ አለ። የአመራሮች ስራ አስፈጻሚ ማዕከላዊ ኮሚቴ ስብሰባ ብቻ ነበራቸው። በዛ ስብሰባ ላይ ሁለቱ ተነጥለው፣ ብርሃኑ ነጋና ግርማ ሰይፉ ተነጥለው እባካችሁ የምታደርጉት ነገር በሙሉ ከኢዜማ ይልቅ ለብልጽግና ነው፣ ብልጽግናን ነው እንትን እያላችሁ ያላችሁ። ስለዚህ ለምን አንደኛችሁን ጓዛችሁን ጠቅልላችሁ አትገቡም ተብለው ሁሉ ተጠይቋል። በግልጽም ደግሞ ብርሃኑ ነጋን ስልጣኑን እንዲለቅ ጠይቀውታል። ብዙ ወቀሳን የተሰነዘረው ብዙ ነገር ሰምተናል። ያው ለመረጃ ምንጮቻችን አንዳንድ ደህንነት ሲባል ሁሉን ነገር በዝርዝር መግለጽ ይከብዳል እንጂ እዛ ኢዜማ ቤት ያለው ነገር በጣም በጣም ከባድ ነገር ነው። ኢዜማ አንዳንድ ወገኖች እውን ኢዜማ አለን ይላሉ። በእርግጥ ኢዜማ የለም። ኢዜማ ዝም ብሎ በስም ብቻ ያለ ነው። ከ400 በሀገር አቀፍ ደረጃ ከነበሩት ቅርንጫፎች አሁን ወርዶ ወርዶ ከ30 በታች ሆኗል። በአዲስ አበባ በ23 ወረዳዎች ያሉት ቅርንጫፎችን በሙሉ አጥፍተውን አራት ነው የቀረው። ኢዜማ የለም። አመራሮቹ አብዛኞቹ የሉም። መሀል ላይ እንደዚሁ የተቀላቀሉ ናቸው አሁን ያሉት። ከምስረታው ጀምሮ ያሉት አብዛኞቹ የሉም። ከሀገር ወጥተው የጠፉም አሉ። ኢዜማ የሚባል የለም። በአጥንቶ የቀረ ነገር ነው የሆነው። በዚህ ላይ ሙሉ በሙሉ መዋቅሩን ጠልፎታል ብልጽግና የኢዜማን። ማን ከመንግስት አንጻር የተለየ ሀሳብ አለው፣ መንግስትን ይቃወማል የሚለውን የሚያጠኑ ከአባላት እስከ ላይኛው መዋቅር ድረስ መሰስ ብሎ ገብቷል ብልጽግና። ስለዚህ እዛ አፍህን ሞልተህ ብልጽግናን መተቸት አትችልም። ከደህንነቶቹ በፊት የሚቀውሩህ ግርማ ሰይፉና ብርሃኑ ነጋ ናቸው። ብልጽግና ተነካ ብለው በጥፍራቸው የሚቆሙ። አሁን እነዛም በቃ በቃቸው፣ ገደፉም ሞላና ስልጣን ልቀቅ አሉት። ስልጣን የምንለቀው በምርጫ ነው አለ። ለማንኛውም ኢዜማ ቤትም እሳት አለ። ያ የተንቦጎቦገው እሳት አሁን እንግዲህ ምናልባት በቅርብ ጊዜ የሆነ ለውጥ እናያለን ብለን እንጠብቃለን። ወይ እነዛ ደፍረው አዲስ ፓርቲ መስርተው ይወጣሉ ለብርሃኑና ለግርማ ሰይፉ ትተው፣ አሊያም ደግሞ ኢዜማ እንደተባለው አጋር ሆኖ በሚቀጥለው ምርጫ ከብልጽግና ጋር ተቀላቅሎ አንድ ፓርቲ ሆኖ ሊመጣ ይችላል። ይህ ግርማ ሰይፉ የሚባለው ሰው፣ እኔ ስለሱ ሰው ማውራትም ራሱ በጣም በጣም እየቀፈፈኝ ነው ማውራው። ግርማ ሰይፉ ባለ ሁለት ፎቅ ነበር አሉ መኖሪያ ቤቱ፣ አሁን ባለ ስድስት አድርጎታል። አንድ መሬትም ሰጥተውታል፣ በጣም ጥሩ መሬት። ከዛ በላይ ደግሞ የአዲስ አበባ ከተማ አስተዳደር የመንግስት መስሪያ ቤቶችን የጽህፈት መሳሪያዎችን የሚያቀርበው ድርጅት የግርማ ሰይፉ ድርጅት ነው። ሰውየው በበላበት ልክ ነው የሚጮኸው። ትንሽ ከበላ ትንሽ ይጮሃል፣ ብዙ ከዋጠ በጣም ይጮሃል። ከብልጽግና በላይ ይጮሃል። በደንብ ከበላ፣ አሁን በደንብ ስለበላ ነው በደንብ እየጮኸ ያለው። እንዲህ አይነት ሰዎች ናቸው የተሰበሰቡት። እንዲህ አይነቱን እያራገፉ መምጣት ነበረባቸው። ለማንኛውም ገለታው እንግዲህ ኢዜማ አብቅቶለታል ማለት እንችላለን። እንግዲህ እዛ ቤት የተነቃነቀ ነገር አለ ወይ ይለይለታል።
ኢዜማ ከመነሻው ብዙ ችግር የነበረበት ፓርቲ ነው። በጣም ፍልስፍናው ራሱ ዶክተር ብርሃኑ ሊያስለምድ የፈለገው እሱ የሰለጠነ መድብለ ፓርቲ ስርዓት ነው ብሎ እንትን ያደረገው የተለጣፊነት ስሜት የሚያመጣ ነው። እንደው ትንሽ እንትን ሊያደርገው ይሞክራል። በጣም rational ለማድረግ፣ ምክንያታዊ ለማድረግ፣ በተለይ የዋሁን ሊያሳምን የሚችል ምን ይላል? ለምሳሌ መንግስት ጥሩ ሲሰራ ጥሩ ነው ብለህ ማጨብጨብ፣ መጥፎ ሲሰራ ደግሞ እዚህ ጋር ትክክል አይደለም። ይሄ የህዝብ ስራ ነው። መሰለኝ ህዝብ ነው እንደዚህ የሚለው። ህዝብ አንድ ፓርቲ ስልጣን ላይ ሆኖ ጥሩ ሲሰራ ጥሩ ነው ሊል ይችላል። እሱንም በምርጫ ነው የሚያሳየው። ፈለገ ይደግፍ። መቼም እኔ ጥሩ ሰርቷል አንድ መንግስት ብሎ ሰልፍ ብዙ ጊዜ አይወጣም። ህዝብ ሲያጠፋ ነው የሚቆነጥጠው። ያኛው ስራው ተደርጎ ነው የሚወሰደው። መልካም መስራት ይሄ ምንድነው የመብራት ፖል መትከል እና መብራት በከተማ ውስጥ ማድረግ ሰልፍ ህዝብ ሊያስወጣው አይችልም። ያ ሊያስጨበጭበውም አይገባም። ታክስ ይከፍላል እኮ ህዝብ፣ መስራት አለበት። ያን ሳይሰራ ሲቀር ነው የሚጠየቀው። እና አሁን ምንድነው እሱ በቃ ጥሩ ሲሰራ ጥሩ ሰራችሁ በሉ ምናምን የሚለው ነገር ይደምራል፣ በቃ ይለጥፋል፣ ወደዛ ይወስዳል። እና ጠንከር ብሎ በእግሩ የቆመ ፓርቲ ስህተቶችን ነው የሚያየው። በመድብለ ፓርቲ ስርዓት ውስጥ እንደዛ ነው። እዚህ ሀገር ያለውን ፖለቲካ ስናይ እንደዛ ነው። አሁን ሪፐብሊካን እና ዴሞክራትስ ይጠባበቃሉ። እኔ የተሻለ ነገር በዚህ ላይ አለኝ ነው የሚሉት እንጂ ሪፐብሊካን ተሰብስበው ዴሞክራቶች ይሄኛውን የሰራችሁትን ዛሬ አጨብጭበናል ሊሏቸው አይችሉም። መድብለ ፓርቲ ስርዓት ውስጥ ቅራኔው ይፈለጋል። በጎ ቅራኔ ነው። ይሄ ዝም ብሎ ጥላቻ ምናምን ሳይሆን በጎ ነው። የመድብለ ፓርቲ ስርዓት ዋናው ጽንሰ ሀሳብ እኮ ከዛ ቅራኔ ውስጥ በጎ ነገር አወጣለሁ፣ ተፈጭቶ በጎ ነገር ይወጣልኛል ነው። በቃ ምርጫ የሚባለውም ከዛ ነው የሚመጣው።
ስለዚህ ራሱ የሚያስተምራቸው አንዳንድ እንደ መድረክ ያዘጋጅና ያስተምራል። ይሄ በቃ ጥሩ ሲሰራ መንግስት ሰራ እንበል እናጨብጭብ ይላቸዋል። ስለዚህ ያንን ይዘው ልጆቹ ደግሞ ሁሉ አንነቅፍም፣ ይሄንን መንግስት ሰርቷል፣ ብልጽግና ሰርቷል፣ እናጨብጭብ፣ አብይ ይሄን ብሏል ምናምን ይላሉ። እና መድብለ ፓርቲ ስርዓት ትንሽ ቆንጠጥ ያለ የሚሻልበትን የተሳሳቱትን ስህተቶች እኔ በዚህ አስተካክላለሁ እያለ የሚሄድ ፓርቲ ነው ኢትዮጵያ ውስጥ በእግሩ የቆመ ፓርቲ የሚያስፈልገው፣ ጠንከር ያለ እንደውም የ activism ስራ ሁሉ የሚሰራ፣ ቤት ሲፈርስ ፈረሰ ብሎ የሚከራከር፣ ምንም እንኳን ያ በቀጥታ ከፖሊሲዎቹ ጋር ባይገናኙም ግን ከሰብአዊ መብት ጋር ኪሳራው ሲበዛ ኢትዮጵያ ውስጥ እነዛንም ድምፅ የማሰማት ስራም አብሮ የሚሰራ ነው የሚያስፈልገው ኢትዮጵያ ውስጥ። እና ያ ችግሩ ኢዜማን እያከሰረው ዘጭ እያደረገው ዘጭ እያደረገው ነው የመጣው። ከህብረተሰብ ጋር በህብረተሰብ ችግር ጊዜ አይቆም። እነዚህ ችግሮቹ በጣም ወደፊት እንዳይቀጥል ያደርጉታልና እንዴት ሆኖ በእግሩ እንደሚቆም አላቅም። መሳይ፣ በጣም መሰረቱ የተበላሸ ነው። በተለይ እነ ዶክተር ብርሃኑ እንግዲህ እንዳልከው አማራጫቸው የሚመስለኝ እኔ አሰናብተው አሰናብተው ብዙ ሰው ይወርዳል። ብዙ የምናውቃቸው ልጆች smart የሆኑ ልጆች ናቸው እየተንጠባጠቡ እየተንጠባጠቡ የወረዱት። እንግዲህ የተወሰኑትን ይዞ መጨረሻ ላይ ወደዛ ወደ ብልጽግና ከመጠቃለል ውጪ ሌላ አማራጭ የለውም። የሚናገረውም ያን ይመስላል ዶክተር ብርሃኑ። አሁን የዚህን የአብይን ተክለሰውነት የመገንባቱ ነገር በቃ አብረን እንስራ ወደሚል ህዝቡን እየቀሰቀሰ ነው ያለ የሚመስለው። እና ኢትዮጵያ ህዝብ እንደው በአጠቃላይ ግን መድብለ ፓርቲ ስርዓት አልተከልንም። በጣም የሚያሳዝነው ነገር ይሄ ነው። የመድብለ ፓርቲ ስርዓት አፍሪካ ሀገሮች በለጡ። እኛ እንዳነሳሳችን ረጅም ታሪክ ያለን እንትን ህዝብ ሆነን ግን ቀደሙን። እነ ጋና ውስጥ አሁን ያለ፣ South Africa ውስጥ ያለ የመድብለ ፓርቲ ስርዓት አሁን ANC እና NC NP የ South Africa አሁን መድብለ ፓርቲ ስርዓታቸው አድጎ ዛሬ በቅንጅት የሚመሩ ሆኑ መሳይ። ይሄ የሚያሳየው ምንድን ነው? በቅንጅት የ coalition መንግስት መስርተዋል። አሁን የ coalition መንግስት እኮ መመስረት ማለት እኮ የዴሞክራሲን እኮ ጥግ እኮ የሚያሳይ እኮ፣ አንድ ፓርቲ በቃ ሉዓላዊ ሆኖ የሚቀጥልበት ሁኔታ አልተፈጠረም። እውነት ነው። የዚህ የ coalition መንግስት ሲፈጠር የ government effectiveness የሚሉት በጣም effective ላይሆን ይችላል የሚሉ የሚፈሩ አሉ። ግን የዴሞክራሲውን እንትን ያሳያል። South Africa እንግዲህ ህወሓት ስልጣን ሲይዝ አብራ እንትን ያለች ማለት ነው፣ የጀመረች ማለት ነው። እና እንደው መሳይ ዛምዛም እንትን አልኩኝ፣ ግን የዚህ የኢዜማ ጉዳይ እኔ እንደው እንደነ ኢዜማ አይነት ሌሎችም ፓርቲዎች አሉ። አንድ ሁለት ሶስት ፓርቲዎች እየተለጠፉ ከብልጽግና ጋራ ብልጽግናን በማበላሸት ረገድ አስተዋጽኦ አላቸው የምንላቸው አብረው የሚደቆሱ ነው የሚሆኑት። ከለውጡ ጋር አብረው የሚደቆሱ ናቸው።
ገለታ፣ ሌላ የምትለው ያው የአማራ ብሔራዊ ንቅናቄ አብን ነው። ምናልባት አብን ተስፋ ቆርጧል መሰለኝ። አሁን ስብሰባም እንዲህ አይነት እንደነ ብርሃኑ የሚያጭበረብሩባቸው መድረኮች የሉም። ቁርጣቸውን አውቀው ዝም ብሎ ለአንዳንድ ጉዳይ ካልሆነ በስተቀር አሁን አብንም የሚለውንም እየረሱ ይመስለኛል። እነበለጠ አሁን ከዛ ምቾት ውስጥ መውጣት አይፈልጉም። አብን እያሉ ማላዘንም የሚያዋጣ መስሎ ስላልታያቸውን አናቅም፣ አልገፉበትም ብዙ። እነ ብርሃኑ ግን ህዝብ እያወቀ፣ ህዝብ በደንብ ምን እንደሆኑ ምን እያደረጉ እንዳለ፣ አንዳንዴ ህዝብንም መናቅ ነው። እንዲህ ናችሁ እናንተ ተለጣፊዎች ናችሁ፣ እናንተ ከብልጽግና በላይ የኢትዮጵያ ጠላት እየሆናችሁ ነው ብሎ እየነገራቸው የለም አሁንም እኛ ተቃዋሚ ነን የሚል አንዳንድ ጉዳዮች ላይ የተለየ ሀሳብ እንዳላቸው ለመምሰል መግለጫ እያወጡ ህዝብን እያደናገሩ መቀጠል አይቻልም። የህዝብን ንቀት የሆነ ቦታ ላይ መቆም አለበት። ለማንኛውም ገለታው በዚህ ጉዳይ ላይ እናብቃና ወደሚቀጥለው ርዕስ እንሂድ። አቶ ብናልፍ አንዱዓለም ከሰላም ሚኒስትርነቱ ተነስቷል። በምትኩም የመገናኛ ብዙኃን ባለስልጣን ዳይሬክተር አቶ መሐመድ እንድሪስ ተተክቷል። ብናልፍ አንዱዓለም ስለሱ ምን ማለት እንደሚቻል አላቅም። ከብልጽግና እንግዲህ ብልጽግና የምራጮች ስብስብ ነው፣ የደካማዎች ስብስብ። TPLF ደካሞችን በቀን በባትሪ ፈልጎ የሰበሰባቸው ናቸው። እድል አጋጣሚው ተመቻቸና ስልጣን ላይ ሲወጡ እነዚህ ደካሞች እነዚህ ምራጮች ሀገር እጃቸው ላይ ወደቀችና እንዲህ መከራም ያበሉን። ከነዚህ ምራጮችም ደግሞ እኮ የበለጠ ደካሞች ደግሞ አሉ፣ እንደ ብናልፍ አይነቱ ምን ሲሰራ እንደነበረም አይታወቅም። እንዴት አየው የእሱን? ምናልባት ወደ አሜሪካ ይመጣልም እየተባለ ነው። ወደኋላ ላይ ያነሰዋለሁ።
እንደው የሰላም ሚኒስቴር በተነሳ ቁጥር እንደው በጣም ሁልጊዜም ይገርመኛል።
ሰላም ሚኒስቴር የሚባለው ሲቋቋም ራሱ እኮ ብዙ በሮችን ነው የዘጋው መሳይ። ምናልባት አንስተን እንደሆነ ረሳሁት አላውቅም እንጂ ከአውሮፓ ህብረት ጋር የሚሰራ አንድ ኢትዮጵያዊ ሰው አለ አዲስ አበባ የምናገኘው የነበረ እና በዚህ በሰላም ላይ ነው የሚሰራው። እንደውም መግባባት ላይ consensus በኢትዮጵያ ውስጥ እንዲመጣ የሚል ነው እና ፈንድ ሁሉ ከዚህ ከአውሮፓ ህብረት ከምናምን ሁሉ አግኝቶ ጥሩ እየሰራ እያለ ሰላም ሚኒስቴር በደብዳቤ አስቆሙ። የኛ ስራ ነው ብሎ፣ የማግባባት የዚህ የምን ስራ የኛ ስራ ነው ብሎ አስቆመው በደብዳቤ። ይገርማል። በቀጭን ደብዳቤ። ሰላምን hold የሚያደርገው ማን ነው? Philosophy እኮ ነው የሚያስገርምህ ነገር። ማን ነው ሰላምን የሚይዘው? ሰላም መንግስት እኮ ልክ ነው፣ ወታደር ይይዛል። የ monopoly of power የሚባለው በህገ መንግስት የተሰጠው ነው። ሌላ ሰው ወታደር ማቋቋም አይችልም። ሰላምን ግን የሚይዘው ቤተክርስቲያን ትይዛለች፣ civic organization ይይዛል፣ ፖለቲካ ፓርቲ ይይዛል፣ ትምህርት ላይ እናስገባዋለን። ሰላም የብዙ ነገሮች ድምር ውጤት ነው፣ impartial ነው። ለምንድን ነው ሚኒስቴር መስሪያ ቤት የምታቋቁምለት ቢባል የሚሰማ አይደለም። ሁለተኛ የዚህ አሁን ሰላም ሚኒስቴር ውስጥ እንግዲህ ይህን ሰው ያመጣው የሚመስለኝ አሁን ዛሬ የመጣው የተባለው እንደሰማ ነው ኢንሳ ውስጥ ጓደኛው ነበረ። ኢንሳ ውስጥ አሁን ምን እያደረገ ነው ያለው አብይ? ይሄ oligarchy ነው፣ ይሄ ቤተሰባዊነት ያለበት መንግስት የመፍጠር አዝማሚያ ነው። አሁን ከሚኒስትሮች ውስጥ ሁለቱ ተይዞለታል። ለምሳሌ ባልና ሚስት ይዘውለታል። የውጭ ጉዳይ ሚኒስትሩንና ፍትህ ሚኒስትሩ ወሳኝ ቦታዎች ካቢኔ ውስጥ ባልና ሚስት ናቸው። መቼም ይሄ እንግዲህ ሁለት ባልና ሚስት የተለያየ ነገር ሆነው ሊቀርቡ አይችሉም። ቢያንስ ትዳር ሊያለያይ የሚያስችል ውሳኔ ውስጥ አይገቡም። በተፈጥሮም ማለት ነው። ይሄ conflict of interest የሚባል ነገር አለ አይደለም? መቼም ከግል ህይወትም ጋር የተያያዘ ነገር አለና አይደረግም እንደዛ። በሌላ ዓለም መቼም ባልም ሚስትም እንደው አንድ ላይ እንደዚህ ሆነው አንዱ ሊቀመንበር ሌላው ምክትል ሊቀመንበር ምናምን እንደዚህ ሊሆን አይችሉም። እና ይሄ ሀይ የሚልም ሰው እዛም አካባቢ አለመኖሩ ነው የሚያሳየው። ጓደኛ ጓደኛ እና እንደዚህ ቤተሰብ አድርጎ ካቢኔውን እየሰበሰበ ነው ያለው። ሰላም ሚኒስቴር በስሩ ብዙ ድርጅቶች ናቸው ያሉት፣ ብዙ ተቋማት ፌዴራል፣ ለምሳሌ ፌዴራል ፖሊስ አለ፣ ኢንሳም እዛ ውስጥ ይመስለኛል አሉ፣ ሌሎች agencies ምናምን አብረው እንትን ያሉት እና ያንን ሁሉ መጠርነፍ ማለት ነው እንግዲህ። ስለዚህ እንደዛ አድርጎ ጓደኛውን ማምጣቱ ነው። እጅግ በጣም ያሳዝናል በእውነት በዛ በኩል። ወደዚህም የሰውየውንም capacity ም ስናይ፣ በንግግሮቹም በምን ስናይ፣ እሱም ላይ ብቻ አይደለም፣ አብዛኛዎቹ በአብይ አካባቢ የተሰበሰቡት ሰዎች እኔ ያሳዝነኛል፣ ያሳፍራል። እንደ ሀገር ማለት ነው። እንደ ሀገር በእነዚህ ሰዎች እጅ መውደቃችን ያሳዝናል በጣም።
ለማንኛውም ብናልፍ አንዱዓለም ምንም ታሪክ የሌለው እንዲሁ አብይን ሲያገለግል የኖረ ምናልባት አሁን ወደዚህ ወደ አምባሳደርነት ይመጣል ተብሎ እየተጠበቀ ነው ያለው። ለእኛ ባለን መረጃ አብይ አህመድ 11ኛ ሰዓት ላይ ቀይሮታል። ዜናም ሰርተን ነበረ። ዜናውን በኋላ ላይ ለጊዜው ከዩቲዩብ ላይ የሚያወረድንበት ምክንያት እኛ እስከምናውቀው ድረስ አምባሳደር ሬድዋን ሁሴን ወደ አሜሪካ እንደሚመጣ ነው። አምባሳደር ሬድዋን ሁሴን እዛ በደህንነት ውስጥ መቆየት የሚችልበት ሁኔታ የለም። በጣም ይጠራጠሩታል። በተለይ የኦሮሚያ ብልጽግና ሰዎች ለህወሓት ስስ ልብ አለው ብለው ስለሚጠራጠሩት ይህን ቁልፍ የሆነ የደህንነት መስሪያ ቤት በኃላፊነት እንዲይዝም አልፈለጉም። ግን ዋና ከላይ አስቀምጠውት ከስር የሚሰራው ዋናውን ሲሳይ ቶላ የተባለው የኦሮሚያ ብልጽግና ሰው ነው። ታማኝም አብይ አህመድ በፈለገው መልኩ እየተጠቀመው ያለው አገልጋዩ ሲሳይ ቶላ ነው። ሲሳይ ቶላ ነው ሁሉ የሚሰራለት። ለማንኛውም የይስሙላ ቦታውን ይዞ ቆይቷል ለ10 ወራት ሬድዋን ሁሴን። ሬድዋን ሁሴን እንደሚመጣ ነበር የሰማነው። በትክክልም ያነበረ መረጃው። አብይ አህመድ 11ኛው ሰዓት ላይ ይቀይራል፣ ብናልፍ አንዱዓለምን ሊያመጣው ነው የሚልም ነገር ሰምተናል። ግን እስከዚህ ምሽት ድረስ ባለው መረጃ ይህንን የመጨረሻውን ፊርማ የሚፈርሙት የሀገሪቱ ፕሬዚዳንት ናቸው፣ ታዬ አጽቀ ሥላሴ። እሳቸው ጋር እንዳልደረሰ ነው የሰማነው። ስለዚህ ወይ ሬድዋን ሁሴን አሊያም ብናልፍ አንዱዓለም ከሁለት አንዱ ወደዚህ ሊመጡ እንደሚችል ወይም ደግሞ አብይ አህመድ ያው የእሱን ባህሪ ታውቀዋለህ፣ እብድም ነውና በመጨረሻው ሰዓትም አሁንም ሊቀይር ይችላል፣ አይታወቅም። ግን ማን ነው የተሻለ ሊሆን የሚችለው? እንደው መቼም በጣም መጥፎዎች አንደኛው መጥፎ ምረጥ ብትባል ልትመርጥ የምትችለውም ነገር ሊኖር ይችላል። ቢያንስ ሬድዋን ሁሴን የቋንቋው ችሎታውም በተወሰነ ደረጃ active የሆነ የ communication የመግባባት አቅምም ያለው ሰው ስለሆነ ነገሮችንም በተወሰነ ደረጃ የሚረዳበት የራሱ የሆነ አቅም ያለው ሰው ነው። ቢመጣ ምናልባት አብይ ሊጠቅመው ይችላል። በተለይ እዚህ አሜሪካ ሀገር የነበሩ አምባሳደሮች ከቋንቋ እጥረት ጋር ተያይዞ ብዙ ብዙ ክፍተቶች ሲፈጠሩባቸው እንደነበረ ሰምተናል። ከዛ አንጻርም በቋንቋና በአንዳንድ ነገሮች አምባሳደር ሬድዋን ሁሴን የተሻለ ቢሆንም ግን ብናልፍ ደግሞ ሊመጣ የሚችልበት እድል ሰፊ ነው ይላሉ። እንግዲህ እዚህ መጥቶ በዚች ትልቅ ሀገር፣ አሜሪካንን የሚያህል ሀገር፣ በጣም ጠንካራ፣ ከቋንቋም ከተለያዩ ዲፕሎማሲ እውቀትም በብዙ ነገሮች የተሻለ ጠንካራ ሰው መመደብ ሲገባ አው አብይ አህመድ ነውና የሚመድባቸው ሰዎች እነማን እንደሆኑ እየታወቁ ነው። በነገራችን ላይ ገለታው፣ ላለፉት 6 ወራት ኤምባሲው ባዶ ነው ያለ አምባሳደር። አሜሪካንን የምታክል ሀገር፣ ተጽዕኖ ፈጣሪ ሀገር ያለ አምባሳደር የኔ ሁሉ ጊዜ ልታቆይ የምትችልበት ሁኔታ ምን ያህል የውጭ ጉዳይ ፖሊሲ፣ ምን ያህል የዲፕሎማሲ ክሽፈትህ ቁልቁል ገደል ውስጥ እንደገባ የሚያመላክት ነው። አብይ አህመድ እንዲህ ነው። አሜሪካንን እንዴት ትተዋታለህ? ለአንድም ቀን ክፍት መሆን የሌለበት የአምባሳደርነት ቦታ ከ6 ወራት በላይ ዘለቀ። እንግዲህ ተመድቦ የነበረው ሌንጮ ባቴ የተባለ የኦሮሚያ ብልጽግና ሰው ነው። አሁን በሳውዲ አረቢያ የአብይ አህመድ አምባሳደር ነው። እሱ ሊመጣ ነበር። ነገር ግን በነበረበት ክፍተት፣ በተለይ አሜሪካ ሲኖር በነበረ ጊዜ ከዚህ ከባንኮች ጋር በተያያዘና ከዚህ ከወሲብ ትንኮሳ ጋር በተያያዘ የሆኑ የተከፈቱ ፋይሎች አሉበት የፍርድ ቤት። ስለዚህ እነሱ መጨረሻቸው ያልታወቁ፣ አንዳንዶቹ ክፍት የሆኑ ስለሆኑ እሱን ለመቀበል አይቻልም በሚል ነው እንግዲህ የአሜሪካ መንግስት ውድቅ አድርጎ የእሱ አምባሳደርነት የቀረው። ለማንኛውም ብናልፍ አንዱ ዓለም ባጭሩ ሲገለጽ ይህን ይመስላል። ከመጣ ምንም የሚጠቅመው ነገር የለም። እዛ ኖሮም ሄዶም የሚጠቅም ሰው አይደለም ብናልፍ።
ያ እንደው እንዳልከው አንዱ የዚህ personality ጉዳይ ነው። የግለሰቦቹ ዲፕሎማት መሆን መቼም ትልቅ እንትን ነው፣ ትልቅ ቦታ ነው። ኢትዮጵያን ነው የሚወክሉት። የመሪ ያህል ነው የሚጫወቱት በሄዱባቸው ሀገራት። እና ተመርጦ በእውነት ልምድም ያለው እውቀትም ያለው መግባባትም የሚችል ነው። እንግዲህ አንዱ እኮ ትልቁ ነገር እኮ አሁን የነ ቻይና የነ ኮሪያ እድገት ላይ አንዱ ትልቅ ሚና የሚጫወቱት የሚያስቀምጧቸው አምባሳደሮች ናቸው። በሄዱበት ቦታ ካሉባቸው ሀገሮች ጋር ጥሩ ግንኙነት ይፈጥራሉ። ጥሩ ቢዝነስ ይፈጠራል። ንግድ ትስስር ይፈጠራል። ፊርማዎች ይፈራረማሉ። ቢዝነስ ህጎች ያጸድቃሉ እና ቱሪዝም ያድጋል። ማአት ነገር እኮ ነው የሚሰራው። እኛ ሀገር እኮ የስለላ ስራ እኮ ነው የሚሰሩት። አብዛኛውን እንትን አምባሳደር ከመጣ እዚህ ያለውን ሚዲያ እንዴት አድርጎ እንደሚያጠፋ፣ እዚህ ያለውን ተቃዋሚ በየቦታው እንዴት አድርጎ ዝም እንደሚያሰኝ፣ በቃ የሌት ከቀን ስራ የህወሓት እንትኖች ስራ ይሄ ነበር። በቃ ኢትዮጵያን ማስተዋወቅ፣ ንግድ ማፈራረም፣ ምናምን opportunities መፈለግ አይደለም። ስለዚህ ያ ጉዳይ ቀጥሏል። አሁን ይሄኛው ደግሞ የባሰ ነው። እንደውም እኮ እንደመጣ እኮ ወደ 33 ኤምባሲዎች እኮ ልዘጋ ነው ብሎ አስደንግጦን አንድ ጊዜ ሲያጫጭሆን አልነበረው? 33 ኤምባሲ በምድር ላይ አያስፈልግም ብሎ የግለሰብ አምባሳደርነት የሚባል ደግሞ ትምህርት አመጣ። እንደዛ አደርጋለሁ ብሎ ኧረ ኢትዮጵያን ሊያዋርደን ነው፣ ሊያዋርደን ነው፣ ምን ይሻለናል ብለን እንደ ዜጋ ሁላችን የተጨነቅንበት ቀን ትዝ ይለኛል በጣም። ተግባራዊ ግን አልሆነም። እና 33 ኤምባሲ ዘጋለሁ ያለ ሰውዬ 6 ወርማ ምን አላት? አሁን ለሱ እኮ እንደውም ቀስ ብሎ እንደውም አንድ ዓመትም ሁሉ ሊልክ ይችላል። እንዳልከው ይቺ ሀገር በጣም ተጽዕኖ ፈጣሪ ሀገር ናት። እዚች ሀገር ጋር ብዙ ብዙ መነጋገር ያስፈልጋል። ለምሳሌ አገዋን ነው፣ አገዋ ጉዳይ አሁን እንቅልፍ የሚያስወስድ ነው። አገዋ እኮ ሲዘጋ እኮ ከአዋሳ አካባቢ እኮ የሆነ ጨርቃ ጨርቅ ፋብሪካ ሲዘጋ እኮ በአንድ ጊዜ እኮ 7,000 ወንድም እህቶቻችን ናቸው ስራ ያጡት መሳይ። በጣም ብዙ ሰው ነው affect ያደረገው። ብዙ ያንን opportunity እንደመጠቀም ቻይና እንደዚሁ ልክ እንደ አገዋ አይነት opportunity እሰጣለሁ ብላ ባለፈው ቃል ገብታ ነበር። ያንን መጠቀም፣ አፍሪካ ሀገሮች ጋራ ጥሩ ጥሩ የንግድ ትስስር መፍጠር፣ እንደዚህ እንደዚህ አይነት ስራዎች ላይ ማተኮር ነበረና ዋናው ያልከው ነገር ነው። እንግዲህ አንደኛው የውጭ ጉዳይ ውድቀታችን ነው ትልቁ ነገር፣ ትልቁ important ነገር። ሁለተኛው ነገር important ኡ ሌላው ደግሞ በዲፕሎማሲ ውስጥ ብዙ የዲፕሎማሲ ሰዎች የሚያነሱት የውስጥ ጥንካሬ ከሌለ የመን አሁን የመን የፈለገውን እንደው ቱባ የሆነ አምባሳደር አሜሪካ ብታመጣው ወድቋል። ሀገሩ ስለወደቀ እዛ የወዳቂ ሀገር አምባሳደር ሆኖ የተማረ ይሁን አይሁን ዋጋ የለውም። የውስጥ ጥንካሬ important እና ኢትዮጵያ እንደ ሀገር ጸንታ ቆማ ጠንከር ያለች ሀገር ስትሆን ደግሞ ብቃት ያለው አምባሳደር ስትሾም እነዚህ ሁለቱ ድምር ውጤት ተጽዕኖ ይፈጥራል። ኢትዮጵያ ውስጥ አሁን የሁሉ ትርምስ፣ አብይ አህመድ ሄዶ እዛ ሶማሌላንድ ትርምስ ይፈጥራል። ምን ይላል? እዚህ መጥቶ ከአሜሪካ senators ጋር፣ ከዚህ ከተቋማት ጋር ግንኙነት ማድረግ ይቸገራል፣ ይጠየቃል። እዛ ብቅ ሲል ምንድን ነው የሚሉት? ለሌላ ጉዳይ ሄዶ፣ ሌላ ጉዳይ ሊተኩስ ሄዶ እዛ ዋይት ሃውስ እንዴት ነው ሶማሌላንድ ባለፈው ተፈራረማችሁት ችግር እንደተፈጠረ ሰምተናል ይላሉ እኮ እነሱ መሰለኝ። እና እየተሸማቀቀ ቁጭ ይላል ቢሮ፣ ሌላ ስራም እንዳይሰራ ያደርገዋል። እና ሰውየው የሚሰራው እላፊ ነገር ማለት ነው። እና አብይ አህመድ በጣም የሚያሳዝነኝ ነው የአዲስ አበባ ጉዳይ ላይ መሰለኝ። አዲስ አበባ ውጭ ጉዳይን ቅብር አድርገው በቃ በጣም ቀበሩ። አሁን ደግሞ ትምህርት ሚኒስቴርን ጨምሮት እነዚህ ሶስት ተቋማት ተደምረው በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ ሁኔታ ከስረዋል። እና ይሄ ሰው መጥቶም ምንም ብናልፍ በለው ያኛው ማነው ደግሞ ሬድዋን ያመጡት ነገር የለም።
በጣም አስገራሚ ነገር ነው። ለማንኛውም ገለታው እንግዲህ ከብናልፍ አሊያም ከሬድዋን ወይም ደግሞ አብይ በመጨረሻው ሰዓት በሚቀይረው ሰው በቅርቡ የአሜሪካ አምባሳደር ሆኖ ሊመጣ ይችላል። እንዳልከው ጥሩ ነጥብ ያነሳው ኢትዮጵያ በጣም ደካማ ሀገር አድርጓታል አብይ አህመድ። ውስጣዊ ጥንካሬዋ የላትም። ሀገሪቱ እየታመሰች ነው ያለው። የዛ ሀገር አምባሳደር ሆኖ መምጣት በራሱ ብዙም ትርጉም የለውም። በቅርቡ ብቻ በሶስት ትልልቅ ኤክስፖዎች በዱባይ፣ በለንደን እና በዚህ በዋሽንግተን ዲሲ አልተሳተፈችም ኢትዮጵያ። ምን ያህል ደካማ የውጭ ጉዳይ ወይም ደግሞ የዚህ የዲፕሎማሲ ስራ ላይ እንዳለን የሚያሳይ ነው፣ የሚያመላክት ነው። ከዚህ በላይ እንዲሆኖም አያውቅም። በደርግ ጊዜም እንደዚህ አልሆነም። አብይ አህመድ ሁሉን ነገር ነው ያሽመደመደው። ውጩንም ውስጡንም ላዩንም ታቹንም ያላሽመደመደው ነገር የለም። እንዴት ቀና ብሎ እንደሚሄድ በራሱ አስገራሚ ነገር ነው። የእሱን መቼም ሞራል ቢኖረን ኖሮ ጥሩ ነበረ። እንዲህ አይነት ሀገር አፍርሶ ሀገር ሽባ አድርጎ ምንም ሳይመስለው እየተወለወለ ከረባቱን እያደረገ ጠዋት ማታ በቴሌቪዥን ሲቀርብ የሚገርም ሞራል ነው ያለው። መቼም እንዲህ አይነት ስነ ልቦና እንዴት አድርጎ ቢፈጠር እንደሚሆን አላውቅም።
ትምህርቱም ነው መሰለኝ አሁን የዚህ የብልጽግና እንትን ትምህርት ባለፈው እኮ ያልነው ነገር እኮ ነው። Deny ማድረግ ነው አንዱ በቃ deny አድርገው ሀዘን ሲገጥምህ አልገጠመኝም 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 እያልክ በል። ከዛ በኋላ ደግሞ ምንም የሌለህን ደግሞ claim አድርግ ይላሉ። Claiming ይሉታል እነሱ። Claim ማድረግ ማለት የኔ ነው በለው፣ ብልጽግና የኔ ነው። አሁን ልክ የሁሉ ትርምስ ባለበት ሰዓት ብቅ ብሎ ምንድን ነው የሚለው አብይ አህመድ? ኢትዮጵያ ለሚቀጥለው ትውልድ የበለጸገች ኢትዮጵያን ልናስረክብ ነው ይላል። ትምህርት ቤት እኮ የለም እኮ አሁን። በቀደም የአማራ ክልል ባወጣው ሪፖርት ላይ 5 ሚሊዮን ደርሷል አለ። እንግዲህ የአማራ ክልል ነው የተናገረው። ከ7 ሚሊዮን 5 ሚሊዮን ተማሪዎች መሄድ አልቻሉም ብሎ አቁመዋል። ኦሮሚያ ክልል ውስጥ አልተቆጠረም። ትምህርት ቤት ፈርሶ በጸጥታ ምክንያት ተስፋ እየቆረጠ ወላጅ እንደው ልጆቼን እዚሁ ለያዝ ቤቴ ያለ መዓት ነው። ደቡብ እንደዛ ነው በየቦታው። ትግራይ የምናውቀው ነው። እስካሁን ገና አልተነሳም። እና እሱ እያለ ያለው ምንድነው? ለሚቀጥለው ትውልድ የበለጸገች ኢትዮጵያ ልናስረክብ ነው ብሎ እንትን ያደርጋል። በቀደም ደግሞ እዚህ እንትን ምንድነው ጎንደር ውስጥ በረዶ ህዝቡ መጥቶ አንድ የጎንደር ህዝብ አዘነ። እንደምታውቀው ሰብል ተመቶበት በበረዶ ማለት ነው። የአብይ ደጋፊዎች የሆነ የሌላ ሀገር green እንትን ይመስለኛል፣ የሌላ ሀገር ፎቶ ይመስለኛል፣ ከኋላ አድርገው የለመለመች ኢትዮጵያ ነው የሚያስረክብ ብርቱ መሪ ነው ምን የሚል ለጥፈው አየሁ። በቃ ይኸውልህ እዛ ጎንደር ያለቅሳል ገበሬው። እሱ ደግሞ እንደዚህ ነው የሚያሳየው። እና ይሄ ከዚህ ከተሳሳተ ትምህርት ነው። ብዙዎች እባካችሁ እንደው እንዳትታለሉ። ይሄ የወንጌላውያን ትምህርት አይደለም። ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ይሄ እንደ cult ይባላል። Cult ማለት ስህተት ትምህርት ማለት ነው። የስህተት ትምህርት ነው። በዓለም ላይ የተወገዘ ነው እና ኢትዮጵያም ውስጥ እንደዚህ አይነት ትምህርት መምጣቱ አይደለም ብዙዎችን እየበከለ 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 ይኸው እያስካዳቸው ነው ያለው። በሀዘን መካከል ደስታ ነው ያለው ይሏቸዋል። በረሃብ ላይ ብልጽግና ነው ያለው ይሉናል። ሰላም ሳይኖረን ሲቀር ሰላም አለ ይሉናል። እና ይህንን አንቀበልም። እንደዚህ አይነት ነገር ከየት መጣ? ከባህላችንም አይሄድም።
እንደውም ኢትዮጵያን የምንታማው ትንሽ ሀዘን እናጠብቃለን በሚል ነው እንጂ እንደዚህ አይነት ጉድ ይገጥመናል ብለን መቼም በታሪካችን ያላሰብንም መሰለኝ።
ገለታው፣ በነገራችን ላይ ብልጽግና አምስተኛ ዓመቱን ያው በተለያዩ ስነ ስርዓቶች ሲያከብር ውሎ አሁን የመዝጊያ የበዓል ስነ ስርዓት እንዳለ ምክትል ፕሬዚዳንቱ አስታውቋል። የሀሳብ ልዕልና የሚል የሆነ መፈክር ሰጥተውታል። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል ነው የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል የሚከናወን እንደሆነ ነው የተገለጸው። እንግዲህ ምንድን ነው dead on arrival የሚባል፣ ገና ከመወለዱ የሞተ ፓርቲ እድሜውን ሲያከብር አስገራሚ ነገር ነው። ያው ሰዎቹ ብለን ብለን የተውነው ነው። ብዙ ነገር አነሳን። አንድ አይነት ሰዎች የተሰበሰቡበት ነው። ያው መሪውን ካወቅክ በኋላ ተከታዮቹ ምን ሊሆኑ እንደሚችሉ ትረዳለህ። ይሄ አደም ፋራም የሚሉትም ሰው በቃ ምንም እንደ ምንድነው ማሽን ማሽን የሚባለው የለም። በቃ የሰጠውን ብቻ የሚተፋ፣ አእምሮውን አሰርቶ የራሱን ሕገ ልቦና ተጠቅሞ እንዲህ ነው ብሎ የራሱን ሀሳብ የማያመነጭ፣ እዛ የተባለውን ነገር እንዳለ ተቀብሎ የሚያንደቀድቅ አንድ አይነት ፍጡራን የተሰበሰቡት። ይሄ ፕሮፌሰር መስፍን ወልደ ማርያም የሚሉት ልክ እንደ ሳሙና ፋብሪካ አንድ አይነት ምርት፣ ሌላ ነገር የለም። በቅርጽም በምንም አይለያዩም። አንድ አይነት ምርት ነው የሚወጣው።
ቃሉ ነው የሚገርመኝ። እኔ በጣም ብዙ የሚያማልሉ የሚመስሉ ግን ፈታ ፈታ ስታደርጋቸው ደግሞ ምን ማለት ነው የሚያሳይ ነገር። ለምሳሌ በሀሳብ ልዕልና ሁለንተናዊ ብልጽግና ማለት ምን ማለት ምንድን ነው? የሀሳብ ልዕልና ማለት እና ከብልጽግና ጋር ያለው ግንኙነት ማለት ነው። እስቲ የተንትኑት። እንደዚህ አይነት ባዶ ደመና የሆኑ ብዙ ቃሎች አሉ በብልጽግና ውስጥ፣ ይገርምሃል። የሚያማልሉ፣ የስነ ጽሁፍ ቃል የሚመስሉ፣ ፖለቲከኛ ያልሆኑ ማለት ነው። የፖለቲካ ቃል ያልሆኑ ከየት እንደሚያመጧቸው አላውቅም። አንጥተው አንዴ ይደነቅሯቸዋል። ያንን በትልቅ ባነር ላይ ጽፈው ህዝቡን ያደናግሩታል። እና የሀሳብ ልዕልና እንግዲህ ሀሳብ በላይ የሚሆንበት ከሆነ መቼስ ብልጽግና መቼ የሀሳብ ልዕልና ይከተላል? የሀሳብ ልዕልና የሚባል የት አለ? መደመር ነው፣ መደመር ነው፣ ፈጥሮ እዛ መለጠፍ ነው እንጂ የሀሳብ ልዕልና እኮ መድብለ ፓርቲ ስርዓት እንዲያድግ እኮ የሚያደርግ ነው። የፖለቲካ ምህዳሩን የሚያሰፋ ነው። ይሄ ምንድነው pluralism የሚባለው እዚህ ሀገር ብዝሃነት የሚገለጸው በብሔር ብቻ ሳይሆን በተለይ በተለይ ውሳኔ በመስጠት ላይ፣ የፖለቲካ ውሳኔዎች በመስጠት ላይ civic organizations ን ማሳተፍ፣ ምሁራንን ማሳተፍ፣ በዚህ ላይ ምንድነው የእናንተ researchers ምንድነው የምትሉት ተብሎ እነዚህ ሁሉ ያሳተፈ ውሳኔ መወሰን ነው ብዝሃነት የሚባለው። አብይ አህመድ ብቻውን በአንድ ሌሊት ራሱ እንትኑስ መቼ ያውቃል ካቢኔው በኋላ እኛ እናውቀውም እኮ ነው የሚሉት አንዳንዱ እኮ ውሳኔ። አይ ሀሳብ ልዕልና አንዳንድ እንደዚህ ትንሽ እዛ ውስጥ ያሉ ሰዎች፣ አንዳንድ ሰዎች ነፍስ ያላቸው መጠየቅ ያለባቸው ይመስለኛል መሳይ ነው።
ገለታው፣ እንግዲህ ወደ መጨረሻው ርዕሰ ጉዳይ እንሂድ። የትግራይ ወቅታዊ ሁኔታ ነው። ትግራይም ትራጀዲው፣ ድራማው፣ ቲያትሩ ተጠናክሮ ቀጥሏል። ያው በአሁኑ በሁለቱ ኃይሎች መሀል ያለው ፍጥጫ እንደው አንደኛውን ለይቶለት አለየለት እንደዚሁ አንዱ አንዱን ሲገፋ ያለበት ሁኔታ ነው የሚታየው። አሁን ባለው አጠቃላይ ሁኔታ የትግራይ ክልል በማን እጅ እንዳለ ግልጽ በሆነ ሁኔታ መቀመጥ አልቻለም። የሰሞኑን የትግራይ የህወሓት ምክትል ሊቀመንበር ሆኖ የተመረጠው አቶ አማኑኤል አሰፋ ጌታቸው ረዳን የቀድሞ የትግራይ ጊዜያዊ አስተዳደር ፕሬዚዳንት እያለ መጥራት ጀምሯል። የቀድሞ ነው፣ እኛ በፓርቲ ደረጃ አንስተነዋል፣ ስለዚህ የቀድሞ ነው ብሏል። አስገራሚ ነው። በአንድ ከተማ ውስጥ ሁለት ከንቲባዎች መሾማቸውንም ሰምተናል። ጌታቸው የሾሙ አለ፣ እነ ደብረ ጽዮን የሾሙት አለ። ምንድን ነው እዛ አካባቢ ያለው ሁኔታ? በጣም መላቅጥ ያጣ፣ እንደው ቅርጽ ያለው ነገር እንኳን ማየት መረዳት የማንችልበት ሁኔታ ነው ያለው። ህወሓት የሚባል ፓርቲ 27 ዓመት በኢትዮጵያ ዙፋን ላይ ቁጭ ብሎ ዛሬ ትግራይ ውስጥ እንደዚህ ሲርመጠመጥ ማየት መቼም እንደዚህ በቁም ለማየት በመብቃታችን እሰየው ነው። ህወሓት እንደዚህ ተፍረክርኮ አቅም አጥቶ ከንቲባ፣ ቀበሌ ሊቀመንበር እዛ ውስጥ ገብቶ እዛ ካልመረጥኩ እያለ ሲንደፋደፍ እንደማየት መቼም ትልቅ ነገር የለም። የእጁን ያገኘው ግን ደግሞ የትግራይ ህዝብ ምጥ ተራዘመ። የትግራይ ህዝብ ሲቃ ተራዘመ በእነዚህ በሁለት ግዑዛን ምክንያት። እስቲ እንዴት እያየኸው ነው? ብዙ ነገሮች አሉ ከትግራይ ክልል አንጻር የሚነሱ።
እንዳልከው የዚህ የትግራይ ህዝብ ጉዳይ ሲነሳ አንጀታችን አይችልም። ያው ብዙ ነገር ትግራይ ህዝብ ጋር የተሳሰርን ነን እና እዛ አካባቢ ያለ ህብረተሰቡን የሚያጠቃ ነገር ሲመጣ ሁልጊዜም ይሰማናል። እኔ የዚህ የህወሓትን ግን ነጥዬ ሳይ እንደው ትኩረት ህወሓት ላይ የምናደርገው ያው የብዙ ችግራችን ምንጭ ስለሆነ ነው። እና ሶስት ነገር ተማርኩ ዛሬ ደግሞ መሳይ። አንደኛው አሁን ህወሓት ስልጣን ላይ የነበረ ፓርቲ ነው። ሀገሪቱን ሲያምስ የነበረ ፓርቲ ነው። ስለ መድብለ ፓርቲ ስርዓት ያወራ የነበረ ፓርቲ ነው። እና አንዱ ያሳየን ይሄ ክፉ ጊዜ ያሳየን ነገር ህወሓት መድብለ ፓርቲ ስርዓት የሚባለውን ነገር ምንም እንዳልፈጠረበት ነው። ተመልከት፣ አሁን በህወሓት ውስጥ እንግዲህ የሆነ faction ሲፈጠር እኮ ትንሽ የመድብለ ፓርቲ ስርዓት እምነት ያለው ቢሆን ኖሮ እኮ እንደዚህ አይነት ነገር አይፈጠርም ነበር። ቢያንስ በመቻቻል፣ በሀሳብ፣ በምን ያምን ነበር። አሁን አንዱ አንዱን ለማጥፋት መንግስትን መቀራመት ሲያደርግ ታየዋለህ። ባለፈው በቀደም ያነሳን ይመስለኛል ያየነው ፎቶ ላይ መዝሙር አንዘምርም፣ የሀገሪቱን መዝሙር አንዘምርም ብለው ቁጭ ያሉ የህወሓት ሰዎችን ሳይ በጣም የተገረምኩበት ነገር ምንድን ነው? እነዚህ ሰዎች እኮ ናቸው ይህን መዝሙር የጻፉት። ራሳቸው ህወሓቶች እኮ ናቸው የጻፉት። እንደው የኢትዮጵያ ህዝብ አንፈልገውም ብሎ እነሱ ናቸው የጻፉት። ይህን ባንዲራ እኮ የተከሉት እነሱ ናቸው። መሀል ላይ ባካችሁ ምንም አያስፈልግም፣ ይሄ ኮከቡ አያስፈልግም። ኢትዮጵያ ለረጅም ጊዜ ፖለቲካ ልዩነት ቢኖረንም ግን ለረጅም ጊዜ የያዝነው አፄ ዮሐንስ የያዙት፣ አፄ ምኒልክ የያዙት፣ በአድዋ ላይ የታገልንበት አረንጓዴ፣ ቢጫ፣ ቀይ ነው። እሱን ለምን አንይዝም ቢባል አንፈልግም ብለው እንትን ያደረጉት ባንዲራ ነው። እነሱ ምልክት ያስቀመጡበት ባንዲራ ነው። እንግዲህ ይሁን ብሎ ዝም ብሏል ህዝቡ። ይሄ ባንዲራ አይናችን አንየው ብለዋል ዛሬ። ተመልከት፣ ኩርፊያው የልጅ ሀገር እኮ ነው የሚመስለው። ይሄ ዳቦ ጨዋታ ምንድነው? ፈረሰ ዳቦ ተቆረሰ የሚባል ነገር አለ አይደለም? የልጅ እንትን ይሄ በቃ እኔ ካላደረኩት በቃ እንደው አፈራርሰዋለሁ ምናምን በቃ አልፈልገውም ይላሉ ልጆች ሲጣሉ። ልክ እኮ እንደዛ እኮ ነው የሆነው መሳይ። ይህን ባንዲራ አታሳዩኝ፣ ትናንትና የሰራውን ባንዲራ እዚህ መዝሙር ላይ ሲዘመር እኔ አልነሳም። እንዲህ አይነት emotional intelligence ያላቸው ሰዎች መሆናቸው ይሄ ክፉ ጊዜ እያሳየን ነው። ህወሓቶች ተለያይተው መንግስትን እየተቀራመቱ ስልጣን ላይ ያለውን ሰው የቀድሞ እንትን እያሉ አሽሙር የሚጫወቱ ሰዎች ሆነዋል። እና ምን አይነት ፓርቲ እንደነበረ ይሄ ክፉ ጊዜ እያስተማረን እያሳየን ነው። አንድ ሁለተኛው ይቺ ከስልጣን ውጪ ህይወት በቃ እንደሌለው እንዴት እንደሚያቅበዘብዘው፣ ስልጣን ከውስጥ ካልገባሁ እንደምንም እንደው በሆነ ቦታ ካልከተታችሁኝ ህይወት የለኝም የሚለው እምነቱ የመድብለ ፓርቲ ስርዓት የሚባለው ነገር በህይወቱ እንደሌለ፣ ቁጭ ብዬ ቢሮዬ ሆኜ አሳምኜ ህዝብ ሰብስቤ የሚል እንደሌለው። እኔ ሶስተኛው እና ትልቁ ነገር ምናልባት እንደው መማሪያ ያለብን የሚመስለኝ ምንድነው፣ የዚህ የፕሪቶሪያውን ስምምነት እንደገና ማየት ያለብን ይመስለኛል። አሁን በኢትዮጵያ ውስጥ ይሄ ተናጠል የሆነ dialogue፣ ተናጠል የሆነ ንግግር ፍሬ ሊያመጣ አይችልም። መንግስት ከኦነግ ጋር ከሸኔ ጋር ታንዛኒያ ተነግርኮ አልፈረሰም። አሁን የፕሪቶሪያው ስምምነት አለ ወይስ ፈርሷል ነው ወይስ ደግሞ ፍጻሜውስ ምንድን ነው? እኔ የፕሪቶሪያ ስምምነት ፈርሷል ባይ ነኝ መሰለኝ። የለም፣ አሁን የፕሪቶሪያ ስምምነት አይደለም የያዘው የትግራይን ጉዳይ። ተናጠላዊ የሆነ ስምምነት በኢትዮጵያ ውስጥ ከማንኛውም ጋር ፌዴራል መንግስት ንግግር አደረገ፣ ተዋውሏል። ፕሪቶሪያ እንበለው ደግሞ ከኦነግ ጋር ሌላ ሀገር የታንዛኒያ ስምምነት እንበለው፣ የዳረ ሰላም ስምምነት እንበለው፣ የኬንያ ስምምነት እንበለው፣ በተናጠል የሚደረግ ስምምነት ኢትዮጵያ ውስጥ የትም አያደርስም። ኢትዮጵያ ውስጥ inclusive የሆነ ሁሉን ያሰባሰበ ሁላችን ሁሉ ተቃዋሚ ኃይል በአንድ ላይ ተሰባስቦ መክሮ transition የሚመጣበት ጊዜ ነው። ይህንን ክፉ ጊዜ ይህንን ደም መፋሰስ የሚያቆመው እንጂ የተናጠል አይደለም። ስለዚህ የፕሪቶሪያው ስምምነትም አሁን እኔ የለም። ምክንያቱም አንደኛው የፖለቲካ solution ራሱስ መች ተከተለ ከፕሪቶሪያው ስምምነት በኋላ? ተኩስ ቆመ። ተኩስ ያቆመው እኮ ፕሪቶሪያ ስምምነት እኮ አይደለም እኮ፣ በቃ ደከመ፣ ህወሓት ደከመ፣ ጠመንጃ የለም አለ ጌታቸው እኮ ተናገረ ባለፈው እኮ መጨረሻ ላይ ብረር አሉኛል። ብረር፣ ሰው መሳሪያም የለንም ምንም የለንም፣ ሰው አልቋል፣ ብረርና በማንኛውም መንገድ ተኩስ አስቁመልኝ እና አሉኛል። ይሄ ፖለቲካ መሸነፍ አይደለም ይሄን ያመጣው፣ በ dialogue ማመን አይደለም የመጣው። ስለዚህ ትግራይ አካባቢ ያለው አሁን ከስምምነት ጋር የሚገናኝ ከፌዴራል መንግስት ጋር ያለ የስምምነት ውል ጉዳይ ሳይሆን መድከም ያመጣው ችግር ስለሆነ በሀገር ደረጃ እንደው ማየት ያለብን inclusive የሆነ፣ ይሄ ትግራይን ለብቻው የሚያወጣ ስምምነት የለም፣ አማራን ለብቻው የሚያወጣ ስምምነት የለም፣ ኦሮሞን ከብቻው። ስለዚህ ኢትዮጵያውያን አሁን የኦሮሞ ወገኖቻችን አካባቢ የተጀመረ፣ ከአማራ የተጀመረ፣ ከትግራይ የተጀመረው እርስ በርስ መጠራራት ገዝፎ ሄዶ ተነጋግረን inclusive የሆነ transition፣ inclusive የሆነ dialogue for the future ለወደፊት እሱ ውስጥ መግባት እንዳለብን የዚህ የትግራይን ጉዳይ አስተማሪ ሆኖ ነው የማየው። ከዛ በተረፈ እንግዲህ የትግራይ ወገኖች ትግላቸውን አጠናክረው መቀጠል አለባቸው። ምክንያቱም አሁን የህወሓት አካሄድ በየጊዜው አደጋ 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 እያመጣ፣ አደጋ እየደቀነ፣ አደጋ እየደቀነ፣ አደጋ እየደቀነ ነው ያመጣውና ብዙ ግጭት ሳያመጣ ከፋኖ ጋር መተባበር፣ እርስ በርስ እጅ ለእጅ መያያዝ የሚሻል ይመስለኛል።
ገለታው፣ እንግዲህ በዚሁ የዛሬውን ዝግጅታችንን እናበቃለን። በርካታ ጉዳዮችን ያነሳንበት የዕለቱ የአንከር የመረጃ ክፍለ ጊዜ ይህንን ይመስላል። ገለታው፣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ መሳይ።